መጀመሪያ የተደረገው ነገር ትክክል አይደለም ብለን እኛ አውግዘናል። Okay፣ ማንም ልጅቷ ምንም ሃይማኖት ትሁን፣ ምንም ትከተል፣ ምንም ታድርግ፣ ልጅቷ ያደረገችው ድርጊት ትክክል እንዳልሆነ ተናግረናል፣ በተደጋጋሚ ተናግረናል። ከዛ ደግሞ በኋላ እንደዚሁ እነዚህ ልጆች ደግሞ ሄደው ቤተሰቧን ያረጉበት ሁኔታ፣ እንደዛ ሲያስጨንቁ፣ እናትየውን ቤተሰብ ቤት ገብተው ሲበረብሩ የነበረው ሁኔታ እሱም ወንጀል ነው፣ ትክክል አይደለም ብለናል። እና ምንም እንትን እያልን አይደለም። ቅድምም ሲባል እንደነበረው የማቻቻል ነገር እያደረግን አይደለም። እዛ ጥፋት ጥፍቷል፣ ስለዚህ እናንተም አጥፍታችኋል አይደለም። ሁለቱም ትክክል አይደለም፣ ሁለቱም ትክክል አይደለም እያልን ነው። ይሄኛውም ያኛውም ማለት ነው። ግን ደግሞ እንደዚህ አይነት ነገር ከሆነ በኋላ፣ once ከሆነ በኋላ ነገሩን ወደ አንድ ነገር፣ ወደ አንድ እልባት ማምጣት ነው ጥሩ የሚሆነው ማለት ነው። ወደ መፍትሄ ማምጣት ነው ጥሩ የሚሆነው። So እንዳልነው ኢትዮጵያ እዚህም ድረስ ስትደርስ እንግዲህ በሃይማኖት በሌላውም በመቻቻል፣ በመከባበር፣ በመዋደድ ነው። So መቻል ብቻ ሳይሆን መቻቻል ጥሩ ነው ማለት ነው። ሁልጊዜ ሲያደርጉ ምንም ባረግ እኔ ችግር የለውም፣ ቢደረግብኝ ችግር አለው እንደዛ ሳይሆን በቃ አንድ ጥፋት ሲጠፋ፣ በየትኛውም side ሲጠፋ ቶሎ ብሎ ጥፋቱን ለማረም፣ ለማስተካከል፣ ደግሞ ድጋሚ እንደዛ አይነት ጥፋት እንዳይኖር እንደዛ ማስተካከያ መስጠት እንደዛ ነው ጥሩ የሚሆነው ማለት ነው። ከዛ ደግሞ መቀጠል ነው ወደፊት ማለት ነው። በዚህ ጉዳይም ልንያዝም አይገባም ነበር። አሁን እኛ እዚህም ቤት ሌላም ቤት ሰሞኑ ሁሉ ይህንን 4-5 ቀን በቃ ይሄን እንትን ያዘው። አሁን ስንት ብዙ የምንነጋገርበት ነገር እያለ ግን በቃ unfortunately በዚህ እዚህ ውስጥ እንድንገባ ሆነ ማለት ነው። እኛ አሁን ስገባም የገባሁት እኔ ልጆቹ እነዚህ የነበሩት ልጆች aggressive ኦች ናቸው በጣም። እኔ እንደውም ትላንት ገባለው ብዬ ነበር ማታ ማለት ነው። ቤት እናትዬ ያለቅሳሉ፣ እኔ ልጮህ ነው ይላሉ። እናትየውን ከአእምሮ ውጪ እንዲሆኑ ነው ያደረጓቸው ገብተው ማለት ነው። ጎረምሶች ናቸው። እንትን የሚሉት በስልጣን ነው። Investigate ያደርጋሉ፣ ገብተው ይበረብራሉ ቤት ምናምን። ይሄ አሁን በኢትዮጵያ ሕግ ወንጀል ነው። ሰው ቤት ገብቶ ፖሊስም እንደዚህ ማድረግ መብት የለውም። ፖሊስ እንኳን ፍርድ ቤት ካልፈቀደለት ሰው ቤት መግባት አይችልም። ሰው ፍርድ ቤት ከፈቀደለት በኋላ ነው እሱን አሳይቶ የፍርድ ቤት ወረቀት አለኝ ብሎ ሰው ገብቶ ፖሊሶቹ እንኳን መፈተሽ የሚችሉት። ይሄ ነገርም ትክክል አይደለም እና እንደዚህ ተደረገ። እንደዚህ መጀመሪያ ትክክል የማይሆነው ከህግ አንጻር ብቻ ሳይሆን መጀመሪያ as ክርስቲያን ትክክል አይደለም። ክርስቲያንን ካልን ክርስትና እሱን አያስተምርም። Okay፣ የሄዱበት መንገድ መጀመሪያ እሱን አይደለም፣ ቤተክርስቲያኒቷንም የሚገልጥ አይደለም። እነሱንም እንደ ክርስቲያን፣ እንደ ዝም ብሎ እንኳን ordinary ክርስቲያን ክርስትናን የሚወክል አይደለም። ከሞራልም አንጻር morally ም ትክክል አይደለም የሄዱት። Okay፣ አሁን ሰው ጥፋት አጠፋ የምትለውን ሰው ካለ ሄድ okay፣ ሰውየው እንኳን ባሌለበት፣ ጥፋት አጠፋ ማትለውን ሰው በሌለበት ሌላ አካል የቤተሰቡን አካል በዛ ሁኔታ ማስጨነቅ ይህ ከሞራልም አንጻር ትክክል አይደለም። ከህግ አንጻርም ደግሞ ስንሄድ እንዳልነው ወንጀል ነው። የሰው ቤት መግባት ወንጀል ነው። ሰው ቤት መበርበር ወንጀል ነው። የህግ አካል ሳይሆኑ ማለት ነው። ይሄ ጥፋት ሰዎቹ ማጥፋት አልነበረባቸው እና መስተካከል አለበት ነው። አሁን መስተካከል አለበት። የሁለቱም መስተካከል አለበት። እንዴት ነው የሚስተካከለው? እሱን መነጋገር ያስፈልጋል። እንዴት ነው ማስተካከል የምችለው? አሁን አቤኒም I wish እንትን ቢል I don't think የተሳካለት አልመሰለኝም። አቤኒ ደውለታለሁ ይመጣል ብሎ ነበረ። So ርዕሱንም እንትን ያለው ለዛ ነበረ። እሱ ይመጣል ብለን ልጁ የሚመጣ ከሆነ በቀጥታ ጉዳዩ የሚመለከተው ማለት ነው። ከልጆቹ ጋር ሄደው የነበረው ልጅ፣ አብሮ የሄደም ልጅ ነበረ እዚህ እና ምናልባት እሱ ከመጣ መነጋገር እንችላለን ብዬ ነበረ። Further ምንድነው ማድረግ የምንችለው ብዬ እንነጋገራለን ብዬ ነበረ። ግን anyways ይሄ ነገር መፈታቱ አይቀርም፣ መፈታቱ አይቀርም። ግን በጣም ደግሞ ስራ መሰራት አለበት። ከዛ በኋላ በደንብ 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 ስራ መሰራት አለበት። አሁን የሆነ ነገር እንደዚህ happen ሲሆን ብቻ አይደለም፣ incident ኦች ሲፈጠሩ ብቻ አይደለም። እሺ ጌርሳምዬ፣ እንደዚህ ተሰብስቦ እንደዚህ እንትን ማለት ያለብን አስቀድሞ እንደዚህ አይነት ነገሮች ፈጽሞ እንዳይኖሩ በጣም በጣም በተደጋጋሚ እሱን መናገር ያስፈልጋል። መናገር፣ ሰው ማስተማር ምናምን ያስፈልጋል። እንደዛ ማለት ነው። በዚህ ጉዳይ ላይ ደግመን እኛ መሰብሰብም ማውራትም የለብንም። ምክንያቱም በቃ መሆን የሌለባቸው ነገሮች መሆን የለባቸውም። I know ከዚህ በፊት ይህንን እንደዚህ ስዕል የቀደደ ሰው አለ፣ እዚህ ሚዲያ ላይ ነበረ ማለት ነው። ከተወሰነ ወራቶች በፊት እንደዚህ መሰለኝ ሲቀድ እንደዚህ ነበረ እና ኦርቶዶክሶች እንዴት ይቀዳል እንደዚሁ ሲሉ ነበረ። እና አሁን ይሄ ነገር ደግሞ እቺ እንኳን ትንሽዬ ልጅ ነች፣ በእድሜም ምናምን intentionally ም ገብቷት የምታደርግም ልጅ አይደለችም። በጣም ትንሽ ልጅ ነች እንደምታውቋት ማለት ነው። እና አሁን የነዛ ጦስ አሁን እየተረፈ ነው። እዚህ አሁን ያ ገብተዋል። አንድ ጊዜ አንድ ሰው የሆነ ነገር ሲጀምር so ከዛ በኋላ እንትን ለዚህ ነው እኔ ትላንትም ስል የነበረው እንደዚህ ነው። በቃ የሆነ የሹራብ ክር እንደማለት ነው። በቃ በጣም ጥንቃቄ ያስፈልጋል። Once ጫፏ ከተተረተረ ከዛ በኋላ ዝም ብሎ ተተርትሮ ተተርትሮ ጉዱ አያልቅም እና ሃይማኖት sensitive ነገር ነው እና በፍጹም ቀዳዳ መኖር የለበትም። የሆነች ግን ቀዳዳ የሆነች ሽንቁር ካለች በፍጥነት ነው እሷ መደፈን ያለባት። አለበለዚያ ነገሩ እየሰፋ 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 በቃ ውጤቱ ማንፈልገው ሁላችንም ማንፈልገው ውጤት ነው የሚሆነው። ስለዚህ እንደዚህ አይነት ነገሮች በፍጥነት መታረም አለባቸው። በጣም በፍጥነት መታረም አለባቸው። ሲታረሙ ግን ወዲያው በቃ ከታረሙ በኋላ በቃ ተፈተዋል ይሄ ነገር ብቻ ሳይሆን በጣም ልንሰራበት ይገባል። በዚህ ጉዳይ ላይ አጽንኦት ሰጥተን መናገር፣ ማስተማር እንደዛ ይገባናል። አለበለዚያ እንደነዚህ አይነት ነገሮች እየተለመዱ ይሄዳሉ። እየተለመዱ ከሄዱ እነዚህ ነገሮች ትክክል ነውር ነው፣ ከባድ አደጋ አለው ነው። እየሰፉ ይሄዳሉ። እየሰፉ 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 ይሄዱና እነዚህ ነገሮች ሌላ ችግር ውስጥ የሚከቱ ይሆናሉ ማለት ነው። እና ክርስትና ላይ ደግሞ አሁን እኛ ራሱ አሁን ያሳፍራል በጣም። አሁን በክርስትና ክርስቲያኖች ነን የምንል መካከል እንደዚህ አይነት ነገር መፈጠሩ ራሱ በጣም የሚያሳፍር ነገር ነው፣ እውነት ለመናገርም ማለት ነው። ምክንያቱም እኛ እንግዲህ ታውቃላችሁ የኛ የሃይማኖት መሰረት እንግዲህ ክርስቶስ ነው። የክርስቶስ ትምህርት ታውቃላችሁ ምን እንደሆነ ማለት ነው። እና የሚያሳድዷችሁን መርቁ ነው አይደለ? So ግራህን ቢመታ ቀኝህን ስጥ ደግሞ አዙረህ እንደዛ ነው የኛ የክርስቲያኖች የኢየሱስ ትእዛዝ፣ ከኢየሱስ የተቀበልነው ትእዛዝ እና ያ የክርስትና ትምህርት አስተምሮ ይሄ ነው። እና ይሄ በቀለኝነት ስሜቱም እንደዚህ ይሁን እንደዚህ ይሁን ይሄ ክርስትናው ዓለም ላይ ያልነበረ ነው። አሁን እንትኑ በጣም የሚያስፈራም የሚያስጠላም ነው። የክርስትናው ዓለም ማያውቀው ማለት ነው። እሱም አንድ ነው። እንደገና ደግሞ I wish ቢኖር ጥሩ ነበረ፣ ቢመጣ ጥሩ ነበረ። እሱ ካልመጣ፣ ልጁ ካልመጣ ያው ምንም ልናደርግ አንችልም። ጌርሳምዬ አንድ ቁጥር ስጽፍ ነበር ለአንተ።
Okay፣ እሱ ካልመጣ እኮ ካልመጣ አልመጣም ነው ነገሮቻችን፣ እንቀጥላለን ማለት ነው። ማለት ምንድን ነው? እኔ አንደኛ ቪዲዮውን ፈቃድ ከሆነ አላየነውም ብዙዎቻችን፣ ይታይ ቪዲዮ ይታይ እንየው። ማለት አሁን እየተናገርክ እያለ በጣም እየዘገነነ ገብተው እንደዛ አድርገው ይህንን ቤተሰብ ማስፈራራታቸውና terrorize ማድረጋቸው ይሄ አግባብነት የሌለው ነገር ነው። አግባብነት የሌለው ነገር ነው እና እሱ ቢታይ ጥሩ ነው። ሁለተኛ ለእናንተም እዚህ ላላችሁ ለምታዳምጡ ሁሉ ለሌላውም እኔ ከ30 ዓመት በላይ በጌታ ቤት ኖሬያለሁኝ። The mainline church አሁን የመጡ ይሄ በራሳቸው ሁሉን ነገር በራሳቸው ከሚያደርጉት ውጪ አንድም ቀን pulpit ላይ ማስረጃ አምጡ መሪዎቻችን ፓስተሮቻችን ኦርቶዶክስ እንኳን ብለው አያውቁ። ምናልባት ሰዎች ሲመሰክሩ ከዛ ከመጡ ሲመሰክሩ በራሳቸው ሊናገሩ ይችላሉ፣ ኦርቶዶክስ እንደዚህ ካሉ በስተቀር። ኢትዮጵያ ውስጥ ይሄ የምለው ኢትዮጵያ በነበርኩበት ጊዜ ሁሉም ቤተክርስቲያን እንሄድ ነበር። እንደምታውቁት ሁሉም ጋር እሁድ እሁድ የራሳችን ጋር እንሄዳለን። የራሳችን ቤተክርስቲያን ባለው ፕሮግራም እንሳተፋለን። ከዛ በተረፈ ሉተራን፣ መካነ ኢየሱስ፣ ህብረት አምባ፣ ሰባ ደረጃ ጋር ያለው ምንም ማን ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ everywhere እንሄዳለን።
እና አንድ ቀን ኦርቶዶክስ ፓስተሮቻችን መሪዎቻችን pulpit ላይ አንስተው አያውቁም። አንድ ቀን never። ማስረጃ ማምጣት ትችላላችሁ። ግን እዛ other side አልናገረውም። አሁን peace make እያደረግክ ስለሆነ ምዕመኑ እንደዛ feed ከተደረገ አሁን ላለው ነገር ሊነሳሳ ይችላል። እንደዚህ አይነት የሰልፍ እንትን እርምጃ ወደ መውሰድ ምዕመኑ ሊነሳ ይችላል። ሁልጊዜ በአውደ ምሕረት always ጥሩ ያልሆነ ነገር ነው feed የሚደረገው። ከዚህ አንጻር አሁን እንግዲህ የደረስንበት ደረጃ ደርሰናል ማለት ነው። ሰዎች በራሳቸው እርምጃ ለመውሰድ ህግን እናስከብራለን። ልክ የእስላም እኮ ታክቲክ ነው እኮ። አላህ ራሱን defend የሚያደርግ አይመስልም። እነሱ ናቸው defend የሚያደርጉለት። እኛ ግን እግዚአብሔር እኔ ነኝ የምበቀል አምላክ ስላለ ፍርዱን ሁሉ ለራሱ ትተን ወንጌልን እናገለግላለን። እና just let you know አንድ ሰው ያምጣ፣ never ever ever ኦርቶዶክስ ተብሎ እንደውም በስም እንኳን ተጠርቶ አይታወቅም። በስብከት ሰዓት በምን ሰዓት ይህንን እወቁ። Except ቅድም ነግሬያቸዋለሁ። Pulpit ላይ ብላችሁ ካመጣችሁ one man show ያላቸው ናቸው። በቤተ ክርስቲያን በ mainline church አይነት አደረጃጀት የማይሄዱ ሁሉን ነገር በራሳቸው ከሚያደርጉት በስተቀር ማለት ነው። በተረፈ ይሄን ነገር አስቀድመን condemn አድርገነዋል። ትክክል አይደለም የሰራችው ብለን condemn አድርገነዋል። ሁሉም ቦታ ሰምቻለሁ። እኔ ብዙ ገብቼ አልተሳተፍኩም እንጂ ትክክል አይደለችም። ምክንያቱም እኛ የምናምነው ሰዎችን እንደዚህ አይነት ውድ የሚሉትን ነገር በመቀደድ በመሰባበር እና እንደዚህና እንደዚህ በማለት እንደ ጌዲዮን እንዳደረገው ሌሊቱን አፍርሶ እንዳደረው እንደዛ በዛ ሳይሆን የምናምነው በትምህርት ነው፣ አእምሮን በመለወጥ ነው። እና በእግዚአብሔር ቃል መሰረት አስተምረን ሰዎች ራሳቸውን እንዲተዉት ነው የምናደርገው። እና ለወደፊቱ የምትሰሙ ወገኖች በዛ መልኩ ብንሄድ ጥሩ ነው። በትምህርቱ በቃ ሰዎች ትምህርት ሲገባቸው የሚተዉትን ይተዋሉ ማለት ነው። እኛም ጋር ያሉ እኮ እኛ ጋር አሁን አዲስ የመጡ አሉ አይደል እንዴ? የሌለ ከእግዚአብሔር ቃል ውጪ የሆነ የጌታ ኢየሱስ ክርስቶስ ምጽአት ተቃርቦ ሳለ ሰውን ክርስቲያኑን ከምድር ጋር የሚሰፉት ትወጣለህ፣ ትበራለህ፣ ትሻገራለህ። አንድ ሰው እንዳለው ሁሉም ወንዝ ዳር ነው እንዴ የቆመው ትሻገራለህ የሚሉት እንዳለው እንደዛ የሚሉ አሉ። እነሱንም ራሱ ከነሱ ነጥቀን የምናወጣው በአብዛኛው በትምህርት ነው፣ ትምህርት ነው። ገላትያን ላይ ሐዋርያ ጳውሎስ እንደዛ በፊታችሁ ተሰቅሎ እንደነበረ የምታመልኩትን እንዳታዩት አዚም ያደረገባችሁ ምንድን ነው ብሎ በጥያቄ ምልክት አድርጎ ነው የሚተው። ግን the whole ገላትያን ስናይ ትምህርት ነው አዚም ያደረገባቸው ሰዎች ከክርስቶስ አይኖቻቸውን ከክርስቶስ ላይ ከመስቀሉ ላይ እንዲያነሱ ያደረጋቸው ትምህርት ነው። ያውም simple የሆነ መገረዝ add አድርጉ፣ በጸጋ ላይ መገረዝ ጨምሩ የሚሉ መጡ። ያ መገረዝ ጨምሩ የሚለው ነገር የሰዎች ሕይወት እንዲቀዘቅዝ አደረገ ማለት ነው። ዛሬ ስንት የተጨመረ ነገር አለ። ስለዚህ የተወደዳችሁ ወገኖች ወደፊት የምናደርገው በትምህርት ነው። እግዚአብሔር እኔ የምለምነው በውጭ ያለው መቀባበል በውጭ ያለው ከዚህ በፊት ብዙ ጊዜ ነግሬያቸዋለሁኝ። Voice of the Martyr ላይ እንትን ያደረጉትን ከዛሬ 15 ዓመት በፊት ነው ያቀረቡትን ሪፖርት ተናግሬያለሁ። The only nation that ብቸኛዋ ክርስቲያንን ክርስቲያን የሚሰደድበት ሀገር ኢትዮጵያ ናት ብለው ሪፖርት አቅርበዋል። ዛሬም check ልታደርጉት ትችላላችሁ። Voice of the Martyr የእንትን ድምፅ ምንድን ነው የሚባለው? መስዋዕት የተሰዋው ድምፅ፣ የሰማዕታት ድምፅ፣ የሰማዕታት ድምፅ የሚል ሪፖርት የሚቀርብበት YouTube ላይ ያለ ጉግል ማድረግ ትችላላችሁ። ይሄ ቀርቶ እግዚአብሔር በቃ በልዩነታችን ትምህርታችን ላይ apologetics ይቀራል ማለት አይደለም። ቅድም እንደተባለው apologetics ኣችን እንቀጥላለን፣ እናስተምራለን። ኤፌ ላቁምልህ እንዴ ወይስ?
No, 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 ጌርሳምዬ።
Okay።
አልገባም።
እና አዎ የ apologetics ትምህርታችን ይቀራል ማለት አይደለም። እሱንም በፍቅር አንደኛ ጴጥሮስ ይሁን ሁለተኛ አንደኛ ጴጥሮስ ምዕራፍ 3 15 ላይ እንደሚናገረው ያንን እንድናደርግ እንድናስተምር፣ ነገር ግን በትህትና ይሁን ብሎ እንዳለ humble በማክበር ይሁን እንዳለው ሰዎችን ሁሉ በማክበር የዛ እምነት ተከታዮች የተለያየ Only Jesus ሊሆን ይችላል፣ እስላም፣ ከኛ ልዩ የሆነ ኦርቶዶክስ፣ ሌላው Jehovah Witness፣ New Age movement አሉ። እነሱን ሰዎችን እያከበረ እየወደድን ይሄ እርግጠኛ ነኝ ሁሉም ኤፊም ሲሰራ apologetics ሌሎችም ሲሰሩ ፍቅር አለን ወገኖቼ፣ ፍቅር አለን። ከማንም ጋር ከኔ እምነት ውጪ ካሉት ጋር ዛሬ አግኝቼ በፍቅር እየሳኩኝ መብላት እችላለሁ፣ መብላት እችላለሁ። ፍቅር አለኝ። የማደርገው ነገር ከፍቅር አንጻር ነው። ከፍቅር አንጻር እናድርግ። ኤፊ እንትን mic ተከፍቶ እንትን ይላል፣ ድምጽ ይሰማል። እና
እሺ።
ከፍቅር አንጻር እናድርገው። ትምህርት ላይ እናተኩር።
እንደዚህ provoke የሚያደርግና ሰዎችን በጣም እንትን የሚል ነገር please እንትወው፣ ምንም አይጠቅምም፣ ምንም አይጠቅምም። ሰዎችን የበለጠ እንትን እንዲል ነው የሚያደርገው። እና በውጭ ያለውን እመኛለሁ ያልኩት በውጭ አብሮ ነው። ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ never። ውጭ ያለው እኮ ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ በተለይ እንትን foreigner የሆንን ስደተኞች የሆንን እኮ በአንድ ህንፃ ውስጥ እኮ እየተለዋወጠ ፕሮቴስታንትና ኦርቶዶክስ ያመልካል። ይመስክሩ፣ አውሮፓ ያሉ ይመስክሩ። ህንፃ ሳይገዙ በፊት ኦርቶዶክሶች ከፕሮቴስታንት ጋር ጠዋት፣ ቀን፣ ከሰዓት እየተባለ እና በሰላም ሁኔታ ሰላምታ እየተለዋወጠ እኮ ያመልካል። ወደ ኢትዮጵያ ሲመጣ ግን አንተ የቆምክበት አልቆምም ምናምን የሚባለው ነገር ኢትዮጵያ ውስጥ ያለ ነገር ነው። እና ከውጭ እንማር። በፍቅር ነው እንትን የሚሉት፣ የሚያከብሩትን ያከብራሉ። በትምህርት ግን apologetics ይሰራሉ። Debate ካደረጉ በኋላ በቃ ተያያዙ እስከምንላቸው ድረስ debate አድርገው ከጨረሱ በኋላ አብረው ወጥተው እየሳቁ ይበላሉ። Personal አናድርግ፣ ቀይ መስመሮችን እንወቅ የሚለው ነገር ይሄን ነገር add ለማድረግ ነው። ቪዲዮን ብታሳይ ደስ ይለኛል ኤፊ፣ እናሳይ። ይሄንን ፍትህ እንጠይቃለን። ቤት ሄደው ያስፈራሩና እንደዚህ ያደረጉት በፍጹም እነሱ ለፍርድ መቅረብ አለባቸው። በፍጹም በፍጹም እንደዛ መቅረብ አለባቸው።
እሺ።
ኤፊ ይቅርታ፣ ቅድም ስናገር ያስከፋኋችሁ ሰዎች ካላችሁ በጣም ይቅርታ። ልወጣ ስለሆነ ነው። በጣም ይቅርታ። ምናልባት ያስቀየምኳችሁ ሰዎች ካላችሁ ይቅርታ። ጌታ ይባርካችሁ። አሁን ካህን ጌርሳም ላይ ባለው ላይ የምጨምረው ምንድን ነው? እኛ እንደገና ሁሉንም እናስተምራለን። ካቃተን ግን ፕሮቴስታንትን ብቻ apologetics ኡን ሰውን ሳንነካ የሚደረግበት መንገድ ብናስተምር ይሻላል። ምክንያቱም የራሳችንን ቤት ብናስተምር የሚል ስላለኝ ነው። ተባረኩ።
እሺ ተሙዬ ተባረክ። Thank you so much ሰሙዬ። ምንድን ነው ኔትወርክ ነው ያስወረደ? ለምን ወረደ ሰሙ? አንድ guest ላይ ሆኖ አንድ ቁጥር እየጻፈ ነበረ እና እሺ ዳግዬ እንኳን ደህና መጣ።
ኤፊ እንዴት አደራችሁ? ሰላም ብያለሁ ሁላችሁንም። ቤኪዬ፣ ጌርሳምዬ፣ ቤካዬ፣ Born Again፣ አሌክስ፣ ፓስተር አሌክስ፣ ታች ያላችሁ ሁሉ ሰላም ብያለሁ። እንዴት ናችሁ? እኔ ገና መንጋቱ ነው እኛ ጋር እና አልገባኝም ሀሳቡ፣ ይቅርታ። እሰማለሁ ትንሽ። ተባረኩ።
በአንተ ጉዳይ ነው የተሰበሰብነው። ምን ጉዳይ አለ?
እስቲ ልስማ። ምን አልገባኝ። ትንሽ የሰማው ነበር ጌርሳም ሲያወራ። ምንድን ነው ቤካዬ፣ ቤኪ ማና ኤፊ?
እሺ አይ ክስህን ትሰማለህ እዚህ ቁጭ ብለህ። እሺ።
ማታ አምሽቶ ነበር አብሮንና ለዛ ነው ገና መነሳቱ ነው። ቪዲዮን ብታሳይ ፍዬ ጥሩ ነው። ያንን እናደርግ። እነሱ ለህግ በእኛ በኩል መጀመሪያ ላይ condemn አድርገናል። Condemn እያደረግን እያለ ከእነሱ ጋር ቆመን እያለ ህግ ጥሰው እንደዚህ አይነት ነገር አድርገዋል። ስለዚህ አሁን position ኣችንን ለውጥና condemn እንዳደረግነው ደግሞ የተደረገው ነገር ትክክል አይደለም የሚለው position ላይ ነው መቆም ያለብን። ይችን እህት defend ነው ማድረግ ያለብን ኤፍዬ፣ እና ለህግ መቅረብ አለባቸው። Yeah፣ እሱ ላይ ነው መስራት ያለብን።
ትክክል።
ምክንያቱም እዚህ ጋር
እሱ ነው አሁን
እንድታቆም አድርጎ ከወረደ እንደዚህ አይነት ነገር ታክቲክ አላቸው። እንድታቆም አድርጎ አቀዝቅዞ ከወረደ no, we have to bring it to the table።
አዎ እንትኑ እንትኑ ነው አሁን ችግሩ ምንድን ነው መሰለህ?
ይሄንን አናቆም።
አሁን ቅድም እንዳልነው ነው። አሁንም እውነት ለመናገር በዚህ አጋጣሚ እኔ ኦርቶዶክሳውያንን ማመስገን እፈልጋለሁ። ምክንያቱም አይቻለሁ፣ በጣም ብዙ ቪዲዮ አይቻለሁ። ቅድምም እዚህ comment ላይም ገብቶም የነበረ ወንድማችን እና ብዙዎቹ የልጆቹን ድርጊት አውግዘዋል፣ ትክክል አይደለም ብለው ተከላክለዋል። እነዚህ ልጆች አርቆ ሀሳቢዎች ስለሆኑ ነው ይህንን የሚሉት ማለት ነው። Okay፣ የገዛ የኛ ልጆች ናቸው ኦርቶዶክሳውያን ናቸው ብለው አልሸፋፈኑም። ትክክል ናቸው እንደዚህ ማድረጋቸው አላሉ። ወጥተው በስነ ስርዓት ትክክል አይደሉም እነዚህ ሰዎች ብለው አውግዘዋል። ጥሩ ነው። ልክ እኛ እንዳወገዝነው ማለት ነው። እኛ ትክክል አይደለም ድርጊቱ ብለን መጀመሪያ ድርጊቱ ሲፈጸም ይሄ ነገር ትክክል አይደለም ብለን እንዳወገዝን ልክ እንደዛ እነሱም ትክክል አይደለም ይሄ ነገር ብለው ማውገዛቸው በጣም ጥሩ ነው። በቃ ይሄ አግባብ ነው። ምክንያቱም ይሄ ነገር ለማንም የሚጠቅም አይደለም፣ ለሃይማኖትም አይጠቅምም፣ እንደ ክርስትና ለሀገርም የሚጠቅም ነገር አይደለም። ሰዎች ማንኛውም አይነት ጥፋት ሊያጠፉ ይችላሉ። ሰዎች ሲያጠፉ ሰዎች በህግ አግባብ ነው በስነ ስርዓት ነው ሊጠየቁ የሚገባው እንጂ ሰዎች ተነስተው እንደፈለጉ ነገር ሄደው የፈለጉትን ነገር ማድረግ እንደዚህ ከተጀመረ ይሄ tendency ትክክል አይደለም። ዓለም ላይም የትኛውም ዓለም ላይ የለም እንደዚህ አይነት እንትን ማለት ነው። እና እንግዲህ ጥፋት ሁሉ ጥፋት ቢሆንም ግን አንዳንድ ጥፋቶች አሉ፣ በጣም አደገኛ ጥፋቶች አሉ። ጥፋት ጥፋት ነው፣ ግን የጥፋት ደግሞ ትንሽና ትልቅ አለው እንደምታውቁት ማለት ነው። ለዛ ነው የጥፋት ትንሽና ትልቅ ስላለ ነው። በጥፊ የመታና ሰው የገደለ እኩል ፍርድ ቤት እኩል አይፈረድበትም። ወይ ሰው የሰደበና ሰው የዘረፈው የደበደበ እኩል አይፈረድበትም። ለዛ ነው የጥፋት ትንሽና ትልቅ ስላለው ነው። So አንዳንድ ነገሮች እንደዚህ በቀላል የሚታለፉ አይደለም። It's okay ምናምን የሚባሉ አይደሉም። ምክንያቱም በእንደዛ አይነት ሁኔታ ከቀጠለ ነገ ከነገ ወዲያ ይዞ የሚመጣው መዘዝ በጣም ትልቅ ስለሆነ ማለት ነው። እና አሁንም እነዚህ ልጆች አሁንም እኛ የምንለው በጣም ትልቅ ስህተት ነው የሰሩት። በጣም ትልቅ ስህተት ነው የሰሩት። እኛ አሁንም በተደጋጋሚ እንደምንለው ነገሩን እንዲስተካከል ነው የምንፈልገው። እንዲስተካከል ነው የምንፈልገው ማለት በቃ የጠፋ ሰው ጥፋቱን አምኖ ትክክል እንዳልሆነ አውቆ ይቅርታ መጠየቅ አለበት። Okay፣ ይቅርታ መጠየቅ አለበት። So እሱ ሂደት አለው፣ process አለው። እንደሱ አድርጎ ነገሮቹን ማቆም፣ ማስተካከል፣ ወደ ነበሩበት መመለስ ትክክል፣ በቃ እንደዚህ ነው ጥሩ የሚሆነው ማለት ነው። አይ ምናምን ብሎ ግን እዛ እኛ ወንጀል ተሰርቶብናል፣ ስለዚህ ወንጀል ነው እንጠይቅ፣ እኛ ወንጀል ብንሰራም it's okay፣ ግን እንደዚህ አይነት ነገር ደግሞ ትክክል አይደለም። ይሄ ትክክል አይደለም። ወንጀል ወንጀል ነው። ምንም ማንም ምን ይስራው ምንም እኔ ቀድሜ አሁን ጌርሳምን የሆነ ነገር ብለው ጌርሳምን ከዛ እሱ የሆነ ነገር ቢለኝ እኔ የሚያስከሰን ከሆነ ቅድሚያ ስላለው ነው የሚባል ነገር የለም። እሱም ተሳድበዋል፣ ኤፍሬም ተሳድበዋል ወይ whatever ብቻ እኔ ከጌርሳምን መኪና ብገጭበት ሆን ብዬ እሱ ደግሞ ሆን ብሎ መጥቶ ቤቴን ቢያቃጥል አይ መኪናውን ገጭቶ ነው ቤቱን ያቃጠለው የሚባል ነገር የለም። ይጣጣል የሚል ነገር የለም። ወይ ቅድሚያ እሱ አጥፍቷል የሚባል ነገር የለም። ወንጀል ወንጀል ነው። ማድረግ ያለበት እሱ መኪናውን ገጨው ሄዶ ለሚመለከተው አካል ነው ሪፖርት ማድረግ ያለበት። የሚመለከተው አካል እኔን የሚቀጣኝ ከሆነ ይቀጣኛል፣ የሚወስነውን ነገር ይወስናል እንጂ እኔ ፍርድ መስጠት የኔ አይደለም። እኔ መንግስት አይደል ስላልሆንኩ ማለት ነው። እኔ መንግስት የተቋቋመው እኮ ሌላ ምን ይሰራል እንዴ? መንግስት መጽሐፍ ቅዱስም እኮ የሚለው ይሄንን ነው። መንግስት የሚሾመው ከእግዚአብሔር ይሾማል ይልና ያው አመፀኞቹን ሊቀጣ እንደሆነ ይናገራል። የመንግስት ዋነኛ ስራ መጽሐፍ ቅዱስ የሚናገረው practically መሬት ላይ የምናየው እሱ ነው። መንግስት ያስፈለገበት ዋናው ነገር እኮ ስርዓትና ህግ እኮ ነው፣ ሌላ እኮ አይደለም። ህግና ስርዓትን ለማስጠበቅ ነው። ስለዚህ የተዘረጋ ስርዓት አለ፣ ምድራዊ ስርዓት አለ። ሲሆን ሲሆን የቤተ ክርስቲያን ስርዓት ላይ ነበር as a ክርስቲያን የምንዳኘው እኛ ወደ ዓለምም ሳንሄድ ስርዓት ፍርድ ሳንሄድ በቤተ ክርስቲያን ፍርድ በቤተ ክርስቲያን ስርዓት ያጠፋ ይቅርታ እንዲጠይቅ የበደለ እንዲክስ እንደዛ አድርጎ በክርስቲያናዊ እንትን መጨረስ ያስፈልጋል። አይ ይሄን ደግሞ ራሱ አያዋጣኝም ያለ ሰው ራሱ ትክክል አይደለም ያለ ሰው ምድራዊ ህግ ደግሞ ምድራዊ ስርዓት አለ። በዛ ነው ነገሩ እንዲታይ ማድረግ ያለበት እንጂ እኔ ራሴን ራሴ ብይን እሰጣለሁ ይሄ ትክክል አይደለም ነው። አሁን እሱን ነው እያልን ያለ ነው ማለት ነው። ሰሙዬ እሺ፣ አንድ እየጻፈ ነው ሰሙ።
እሺ ኤፊ፣ በጣም አሪፍ ሀሳብ ነው እየተነሳ ያለው በተለይ በአንተ side እና ነገሮችን በጣም gap ኡ minimize ለማድረግ እየጣርክ ነው እና አንዳንድ ሰዎች የሚሰጡት አስተያየት የባሰ trigger እንዲሆን የሚያስቡ ይመስላሉ። በዛኛው በኩል እየተባለች ኦርቶዶክስ mention የምትደረግበት አሁን ከአንድ ወንድማችን is wrong ነው። እያንዳንዱ every time እየተባለ እኛን ቤተ እምነት ሳትነካ እንዲህ ሳታረግ አድርጋ አታውቅም። እኔ አሁን እያንዳንዱን እኔ ኖር ያለው ቤተክርስቲያን ውስጥ አሁን ከአንተ ሌላው አንተን የሚከተሉ ሰው ምን ይማር? ከራስ ይጀምር እስኪ። በጣም አይደለም እኔ በጣም ነገሮችን እንትን ለማለት እየሞከርኩ ነው፣ positive ልሆን እየሞከርኩ ነው። ግን የሚናገረው ነገር በጣም irritate ነው የሚያደርገው። አንዳንዴ የምንናገራቸው ንግግሮች ሌላ ሰው ላይ ምን እንደሚያሳድሩ እያወቀን አይመስለኝም። እዚህ ጋር ቁጭ ብሎ በጣም ኤፍሬም በቃ ነገሩ at least በዛ በኩል እንዳይቀር ኤፍሬም ከምን አንጻር እንደሚናገር እኔ understand አደርገዋለሁ። ኖረናል። በቃ ይሄ gap እየሰፋ የሚመጣ ከሆነ ነገ የእርስ በእርስ እልቂት ሊመጣ ይችላል። ሌላ እኮ ምንም እኛ የምንፈራው ይሄንን ነው። እኛ ሚዲያ ላይ ነው ያለነው። ኦርቶዶክስ 6 365 ቀን daily በየአውደ ምሕረቷ ምናምን አንድ ቀን የኦርቶዶክስን አውደ ምሕረት attend አድርጎ ማያውቅ ሰው በዚህ ልክ የሚያወራ ከሆነ አሁንም ይሄ ከዚህ ቀደም ማን ነው ለሚባለው ሰውዬ ሞራል ሰጥተው እቺ ልጅ እዚህ ደረጃ እንድደርስ ያደረጓት ሰዎች በቃ ባለፈው በዛ ቢገስጹ ኖሮ ልክ አሁን ተመሳሳይ አስተያየት እየተሰጠ ስለሆነ ነው። እኔ ልንገርህ፣ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። At least በቀን ውስጥ አንድ ቀን አንድ ጊዜ ቤተክርስቲያን እሄዳለሁ። በቀን ነው የምልህ። አንተ የምትለው አይነት ቢዝነሷም ሆኖ ትኩረቷም ሆኖ አያውቅም። እንደምትለው ከሆነ፣ እንደውም እንደሚቆራረጠው ከሆነ አንተ ያለበት ቤተ እምነት ነው ኦርቶዶክስን ሲረግጣትና ሲወቅራት ማየው። በዚህ የምትመጣ ከሆነ አንድም ቀን ሙሉ ዩቲዩብ ኦርቶዶክስ ነው የምትወቀረው በየስብከታቸው። ይሄን ነገር እንዴት እናጥብብ? እንዴት gap ኡን አጥብበን አንቺ እንትና የተባለች ምናምን ስም እየተጠራ አንድም ቤተ እምነት መውቀሩ ይቁምና አሁንም እንዲህ የሚሆን ከሆነ እኛ የምናየው እዚህ ጋር የተቀመጠውን እዚህ ጋር ወይ ስድስት ሰው ወይ ሰባት ሰው ነው የምናየው። ከታች አለ 381 ሰው አለ። 381ዱ ሰው ላይ ምን አይነት ነገር ነው እየሳልን የምንሄደው? ይሄን ማቆም የማንችል ከሆነ በጣም ከባድ ነው። አለ እኔ አሁን እኛ አካባቢ እኔ ባለሁበት ወደ አራት ቸርቾች አሉ። አንድ ቀን እኔ ኦርቶዶክስን ሳይሳደብ እኔ እንትን የሚል እኔ አይቻል ሰምቼም እኔ አጠገቤ ቅርብ ነው ይሰማል። ሞንታርቦ ምናምን በስም እየተጠራ እዛ ቤት እየተባለ አይደለም። አንድ መረጃ ዩቲዩብ በቂ መረጃ ነው። ዩቲዩብ ላይ መግባት እኮ ነው። Search አድርጎ አንድን እንትን ማውረድ መስማት እኮ ነው። እኔ እንደውም እሰማለሁ፣ በጣም ነው የምሰማው። በነገራችን ላይ አንዳንድ ጊዜ I'm deadly sure እየዋሸሁ አይደለም። እኔ ከዋሸሁ እግዚአብሔር በዚህ ምሽት እኔን ይቅጣኝ። በነገራችን ላይ black and white ነው የማወራው። እየዋሸሁ ማውርቼ አላውቅም፣ አልዋሽም። እንዴት ይሄን ነገር እናጥብበው? በቃ gap ኡ እንዴት ይጥበብ ነው እኔ የሚያሳስበኝ። እኔ ፕሮቴስታንት ቤተሰብ አለኝ፣ ፕሮቴስታንት እህት አለኝ፣ ፕሮቴስታንት ወንድም አለኝ። ከኑግ ጋር የተገኘች ሰሊጥ አብረሽ ተወቀጭ እንደዚህ እንዲሆን አልፈልግም ቤተሰቤ ላይ። ለምን አንሰራም? ምን ላይ? ሰላም ላይ፣ peace and security ላይ የሃይማኖት ሰዎች ሆነን ማንሰራ ከሆነ አሁንም እዚህ ቤተ እምነት ምን አሁንም እንዲህ እኔ አሁን አነሳው ይነሳል። አንዱም ይኸው እንዲህ ትላላችሁ፣ ይኸው እንዲህ ይላሉ። ያዋጣናል ወይ? ከታች ምን እየሳልን ነው የምንሄደው? አያችሁ፣ በጣም ብዙ comment ኡ እንትን እያለ ነው የሚሄደው እየጦዘ። ቅድም እሰይ አዎ ትክክል ሲል ነበር። አሁንስ ምን እያደረገ ነው? ከታች comment ዝም ብላችሁ እዩት። ሰው እንዴት እየጦዘ እንደሚሄድ እዩት። በቃ ተሳድበን የምንሰብከው ክርስቶስ የለም። እዚህ ቤተ እምነት አንድ ግለሰብ ተሳሳተ፣ ያን ግለሰብ እንዴት ነው ማድረቅ የምንችለው? እንዴት ነው ማምጣት የምንችለው ወደኛ? ማንም ምንም ሊል ይችላል። ያ ቤተ ክርስቲያኗ በዶግማና በቀኖና አስቀምጣ ይሄን ቤተ እምነት እንዲበልልኝ ይሄን ቤተ እምነት እንዲበልልኝ ብላ አይደለም። ዶግማዬም ቀኖናዬም ክርስቶስ ነው ብላ ነገረ ስጋዌ ነው ምስጢረ ስላሴ ነው ብያለች እድሜ ልኳን የምታስተምረን ቤተ ክርስቲያን አንድ ግለሰብ እንዲህ ተናገረ እያልን እንዲህ እያልን አንድ ሰው ሰምተን ሙሉ የእምነት ተከታዩን represent የምናደርግ ከሆነ አሁን ላይ እቺ ልጅ የምታደርገው ሰው ብዙዎቹ feel እያደረጉ ያሉት ሙሉ የእምነት ተከታዩ ነው እያለ ያለው። ልክ ቅድም የተማሩትን ነው እንዲህ የሚያደርጉት፣ የተማርነው እኛ ፍቅር ነው። እኔ ቤተ እምነት ጋር የምትመጣ ከሆነ እንደነዛ ቢሆን ኖሮ እቺ ልጅ አይደለም ሙሉ ዘሯ ላይኖር ይችላል። ቁርአን ተቃጠለ ተብሎ የዛሬ 9 ዓመት 10 ዓመት ሙሉ ኢትዮጵያ እንዴት እንደተንቀጠቀጠች ታያላችሁ አይደል? ጎንደር ላይ የሆነ ሁለት ጓደኛሞች ተጣሉ ተብሎ ስንት ቤተክርስቲያን እንደተቃጠለ እናውቃለን አይደል? ሁለት ጓደኛሞች ተጣልተው መጨረሻ ላይ ሲጣላ ሁለት ጓደኛሞች ነው የተጣሉት። ሲፈጭ የነበረው ግን እኛው አካባቢ ያለ ክርስቲያን ነው። ሲቃጠል የነበረው እኛው አካባቢ ያለ ቤተ እምነት ነው። ዛሬ ላይ እንዲህ blindly ምንም በማናውቀው ሰው እንዲሰማን እንዲህ አይነት rude የሆኑ word ኦች የምንጠቀም ከሆነ that's difficult። እውነቴን ነው የምላችሁ። በቃ ትናንትና እኔ እንዲህ ተናግሬያለሁ፣ ዛሬስ እንዲህ መናገር የለብኝም መቆም አለበት። ሁላችንም ሰው ይሰማናል ብለን የምናስብ ሰዎች በዚህ ልክ ማናወራ ከሆነ ከታች የሚከተለን በጣም ስሜታዊ የሆነ ማህበረሰብ አለ። 379 ሰው ቤተሰብ አለው። በትንሹ ሶስት ሶስት ቤተሰብ ቢኖረው ይሄን አብዙት ለሶስት፣ በስንት ቤተሰብ ዙሪያ ላይ እኛ አመፅ ዘርተን አመፅ ሊዘራ እንደሚችል እናስብ።
ስለዚህ እስከ መቼ ነው የማይቆመው? ይሄ emotional ሆነን ይሄ ስሜት አፋችን ላይ የመጣውን ሳናስብ የምናወራበት መቼ ነው የሚቆመው? አዎ እኔ አሁን ሰው እያየሁ ነበር ትናንት፣ I think ትናንት ከትናንት ወዲያ ምናምን እነ ኤፍሬም ሲናገሩ የነበረ በቃ መጽሐፍ ቅዱስ ላይ ነው፣ ሀሳብ ላይ ነው እየተናገረ ያለው። ይሄ እንዲህ ነው፣ እንዲህ አይደለም፣ እንዲህ አይደለም፣ ሀሳብ ነው የሚፋጨው። ኤፍሬም እዛ ጋር አንተ ጣዖት አምላኪ ነህ አላለም። ያም ተነስቶ አንተም ጣዖት አምላኪ ነህ አልተባባሉ። ሀሳብ ተፋጨ። ካልተስማሙ ሀሳብ ነው ያልተስማሙት ይወርዳሉ። ነገር ግን ከዛ ዘለ የአንድ ቤተ እምነትን እየጠራ የሆነን ተቋም አንድ ሴት ስታጠፋ አንድ ወንድ ሲያጠፋ ሙሉ በሙሉ defamation የምትሰራ ከሆነ በጣም አደገኛ ነው። እኔ ወንድማችን ቅድም ሲሰራ ነው defamation ነው። በቃ ልክ ልጅቷ ላይ ሲሰራ የነበረው ነው። ያው እዚሁ ቁጭ ብለን እየተሰራ ነው daily እየተባለ ይሄ ስህተት ነው። መታረም ካለበት ይታረም። አሁንም ጊዜው አልረፈደም። እኛ ማህበራዊ ድረገጽ ላይ ነው ያለ። እታች ground ላይ ምን እንደሚፈጠር አናውቅም። ምን ሊከሰት እንደሚችል አናውቅም። ክርስትና ግደሉ ይላል አይልም። ሰው ግን በዚህ ልክ አይደለም። ከታች ያለው ምዕመን እስኪበስል ድረስ ground መሬት የወረደ ስራ መስራት የምንችለው ውስጣችን ፍቅር ሲኖር ነው። ክርስቶስ የገሌን ቤተ እምነት ተሳደብ አላለም። እኔን ስበከኝ ነው ያለው። እኔን ኑረኝ ነው ያለው። እኔን ተከተለኝ ነው ያለው። እርሱን መስበክ ሳንችል፣ እርሱን መኖር ሳንችል፣ እርሱን መከተል ሳንችል የራሳችንን ክርስቶስ ዲዛይን አድርገን በራሳችን መንገድ ራሳችን የምንመራውን ክርስቶስ ፈጥረን የምንሄድ ከሆነ ያ አደገኛ ነው። 2017 እስኪ እንቀጣበት። 2018 ከ2017 የተማርነውን እስኪ 2018 ላይ እስኪ በቃ ትናንትና ስህተት ሰርተናል፣ lose አድርገናል። እኛ እየተጨቃጨቅን ክርስቲያኖች ሙስሊም አልሆኑም በእኛ መሰዳደብ። ብዙዎቹ atheist አልሆኑም። ብዙ ክርስቲያኖች ራሳቸውን live ላይ አላጠፉ። በየቦታው ህይወቱን የሚያጠፋ ሰው የለም ክርስቲያን ሆኖ። በጣም ከባድ ነገር ነው አሁን እየተካሄደ ያለው ነገር። በቃ at least ክፍተታችንን ማስተካከል የምንችለው እኛው ነን። ክርስቲያን ነን አይደል? የሰላም አምላክ ይዘናል አይደል? የእውነት ነው። በዚህም በዛም መጽሐፍ ቅዱስ ይዘናል አይደል? አባቶቻችን እኮ ሳር በጥሰው ያስታርቃሉ አይደል? መጽሐፍ ቅዱስ ይዘን እንዴት መታረቅ ያቅተናል? እንዴት በፍቅር ማሸነፍ ያቅተናል? ክርስቶስ እኮ ዝም ብሎ በዝምታ ውስጥ ነው አይደል ዓለምን የገዛው፣ ዓለምን ያሸነፈው። ስለዚህ እንዲህ ብናደርግ ደስ ይለኛል። በእውነት እግዚአብሔር ለሁላችንም ልብ ይስጠን። አሁንም እዚህ ውስጥ እንዲህ የምንነሳ ምን እንትን የምንል ከሆነ በሁለታችን በኩል የቀረ እርሾ አለ፣ ቁርሾ አለ። እንተወው እንደ ክርስቶስ ይቅር በማለትና እንደ አዲስ ታድሰን መሄድ ከኛ ይጠበቃል። እንኪያስ ካልሆነ የምናነሳቸው ነገሮች እኛም እናንተን እናቆስላለን፣ እናንተም እኛን እያቆሰላችሁ ትሄዳላችሁ። ስለዚህ ይሄ ነገር ቢበቃ ደስ ይለኛል። በቅቶ የእውነት ሐሳብ አለን፣ መጽሐፍ ቅዱስ ነው። በቃ እዛ ጋር እንወያይ። ዘለን አንተ እንትና አንቺ እንደዚህ እቺ ቤተ እምነት እንዲህ ናት እንዴ እንውጣ፣ ይሄ ቤተ እምነት እንውጣ። በቃ እኛ ያዝነው ክርስቶስ ህይወትን ማይሰጠን ከሆነ፣ ህይወት ማይሆነን ከሆነ፣ የእውነቴን ነው ሰላም ማይሰጠን ከሆነ የእውነት ነው የተሳሳተ ቦታ ላይ ነው ያለነው። እግዚአብሔር ያግዘን ሁላችንን። Thank you። በብዙ አወራሁ መሰለኝ።
እሺ ተሙዬ፣ አይ ሀሳብህን እኛ ቤት የፈለከውን ሀሳብ ማቅረብ ትችላለህ። ሀሳብን እንቀበላለን። ማቋረጥ የሚባል ነገር የለም። ሀሳብን የማይስማማ ሰው ሲኖር ደግሞ አይ አልተስማማውም እንደዚህ ይላል እና እኔ አሁን ከአንተ ጋር ሀሳብህን most of የተናገርካቸውን ሀሳቦች እገዛቸዋለሁ። ሰሙ የተናገርከውን እኔ የኔ ሀሳብ ነው፣ የምስማማው ሀሳብ ነው። መጀመሪያ ላይ ያልከውን ብቻ አልስማማም። እሱ ምንድን ነው ሲሳደቡ ነው የሚውሉት ቤተክርስቲያን ላይ ኦርቶዶክስን እንደዛ ያልከው፣ እኔ ስድብ መድረክ ላይ ወጥቶ የሚሳደብ ስድብ ራሱ ኦርቶዶክስን ተሆና ማንንም ይሁን ብቻ ሰይጣንን ራሱ የሚሳደብ ሰው ካለ ያ ቤተክርስቲያን አይደለም። ሰውየውም ቤተክርስቲያን መድረክ ላይ ቆሞ ቤተክርስቲያን church መድረክ ላይ ቆሞ የሚሳደብ ከሆነ አይ ትክክል በቃ ያ ቤተክርስቲያንም ቤተክርስቲያን ነው ለማለትም እንትን አይደለም። የቤተክርስቲያን መድረክ እንግዲህ ቃለ እግዚአብሔር የሚነገርበት ነው እና እዛ ላይ ወጥቶ መሳደብ፣ አንድ ሰው ከተሳደበ ራሱ አንተ ራሱ ክርስቲያን ነው ብለህ መቀበልህ ማመንህ ራሱ ጥሩ አይደለም። ክርስቲያን ናቸው ብለህ እንደሱ አይነት ቦታ ማለት ነው። አሁን እኔ ብሰማ እንደዛ ነው የምለው። የትኛውም ታፔላ የለጠፈ ሊሆን ይችላል፣ መስጊድ ሊሆን ይችላል፣ የኦርቶዶክስ ሊሆን ይችላል፣ የፕሮቴስታንት ቤተክርስቲያን ሊሆን ይችላል። እንደዛ ስድብ ግን እዛ አውደ ምሕረት ላይ ወይ የሆነ ነገር ላይ ካረገ እንግዲህ ያ ሰው እንትን ነው ማለት በጣም ያስቸግራል። ምክንያቱም ከሃይማኖት መሰረታዊ የሆነ ነገር ጋር የተጋጨ ስለሆነ ማለት ነው። በሁሉም ሃይማኖቶች እንደዛ የሚያደርጉ ሰዎች personally የለም አልልም፣ ግን እንደ ቤተ ክርስቲያን ግን ቅድምም ጌርሳም ሲናገር ነበረ እንደዛ አይነት ነገሮች ይኖራሉ፣ ቪዲዮም ታዩ ይሆናል። ግን እነሱ ይሄ one man leadership የሚባል ማለት ከአብያተ ክርስቲያናት ውጭ ቅርብ ጊዜ የመጡ ሰዎች እንደነዛ አይነት ሰዎች ናቸው በብዛት እንደዛ የሚያደርጉት እንጂ በሌሎቹ አብያተ ክርስቲያናት ስምም አይጠራም አለ። እውነት ነው፣ ስምም አይጠራም አለ። እኔ ይሄ በጣም እኔ በጣም እርግጠኛ ሆኜ መናገር የምችለው ነገር ነው። እኔ አንድም ቀን እኔ የሙሉ ወንጌል መድረክ ላይ፣ አንድም ቀን እኔ የቃለ ሕይወት መድረክ ላይ ኦርቶዶክስ የሚባል ስም ተነስቶ ሰምቼ አላውቅም። እውነት እውነት እልሃለሁ። እኔ እንግዲህ እኔ ከልጅነቴ ጀምሮ አንድም ቀን እኔ memory የለኝም። No፣ በመጥፎ ብቻ አይደኳል፣ በመጥፎ ይሁን በጥሩ ይሁን በምን ይሁን ስም ተነስቶ እንኳን ኦርቶዶክስ ተብሎ እንኳን ስም ተጠርቶ አይታወቅም። እንደዛ ማለት ነው። እና so በእኛ ቤተክርስቲያን እንደዛ ያለ አለ። ግን ቢኖርስ አሁን እነዚህም እንዳልኩት one man leadership ላይ ያሉ ሰዎችም እንደዛም ቢሆኑ እንደዛ ብለው ጠርተው መጥፎ ስድብ ምናምን እንደዛ ከሆነ እንዴ ይሄ በጣም በጣም ትክክል አይደለም። በጣም ትክክል አይደለም። Represent ም ቤተክርስቲያን የሚያደርግ አይደለም። ግን ሰሙ ከተናገርከው ዋና ነገር ምንድን ነው? ልክ ነህ። አሁን በክርስትናው መካከል እንደዚህ አይነት ችግር ላይ አይፈጠርም አይባልም፣ ግን ችግር ሊፈጠር ይችላል። ችግር ሲፈጠሩ ግን ችግሮቹን ልናርቅ የምንሄድባቸው መንገዶች እነሱ ወሳኝ ወሳኝ አላቸው። በጣም በጥበብ handle ማናረጋቸው ከሆነ ትክክል አይደለም። እንደዚህ አይነት ነገሮች ከእጃቸው ከወጣ ማለት ነው። እና ምን ይጠቅመኛል? እኔ አሁን ሰሙዬ አሁን አንተ ኦርቶዶክሳውያን ሁሉ እኮ ቢቆጡ በአንድ ሰው፣ ለምሳሌ እኔ የሆነ ነገር እዚህ ጋር መጥቼ ባረግና ኦርቶዶክሳውያን ሁሉ ቢቆጡ በእኔ፣ ከዛ በኋላ ምን ከሰርኩ? ምን አገኛለሁ? ከዛ በኋላ ኦርቶዶክሳዊ እኔ እኮ ኦርቶዶክሳውያን ወደ እኔ እንዲመጡልኝ ነው፣ እኔ ያለው ወዳለሁበት ወደ እውነት መንገድ ይምጡ ብዬ ነው አይደለ እንዴ ሌት ተቀን ለፋ። አንተም እንደዛው ፕሮቴስታንቶች ያሉበት መንገድ ትክክለኛ እውነተኛ መንገድ አይደለም፣ ወደ እኔ ወደ ኦርቶዶክስ ይምጡ ብለህ ነው የምትለፋው አይደለ? So ወንጌላውያን በሙሉ ቢበሳጩብህ እና ቢናደዱብህ so ከዛ በኋላ እንዴት አድርገህ ገንዘብ ማድረግ ትችላለህ? ሰው ጥቅም አገልግሎቱም ጥቅም የለንም ማለት ነው። ጊዜ ከምንፈጅ so ዞር ዞር ማለት ይሻላል ማለት ነው። ትተነው ሌላ የሚጠቅመንን ነገር ብንሰራ ነው የሚሻለው እንዳልከው ሰው። ስለዚህ ያ ነገር ላይ መሰራት አለበት። በጣም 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 መሰራት አለበት። እንዳልከው ሀሳቦች መፋጨት አለባቸው። ሀሳብ ላይ በቃ ማንግባባቸውን ነገሮች ሀሳብ ተነስቶ ሀሳቡ ላይ መወያየት፣ ከዛ በኋላ ሀሳቡ ላይ ተግባብተን የሚቀበል ሰው ካለ ትክክል፣ ማይቀበል ሰው ካለ ትክክል። እኛ እንግዲህ መንፈስ ቅዱስ ነው ስራው ብለን የምናምን ሰዎች ነን። ስራው የመንፈስ ቅዱስ ነው፣ ማዳን የመንፈስ ቅዱስ ነው። እኛ ተናገሩ ብቻ ነው የተባልነው የምስራቹ ሰው እንናገራለን። የወደደ ይቀበላል፣ ያልወደደ እንዴ ሰው የፈለገውን የማመን መብት አለው። የፈለገውን ማለት ነው የማመን መብት አለው። ይህን መብት ከኛ አይደለም ከእግዚአብሔር የተሰጠ መብት ነው። ለሰዎች የፈለጉትን እንዲያምኑ ሰዎች እግዚአብሔር መብት ሰጥቷል ለሰዎች። ባይሆንማ ሰዎች እኮ በሙሉ በአስገዳጅነት እግዚአብሔርን የሚያመልኩ የሚከተሉ ይሆኑ ነበር። So መንገር ብቻ ነው ከኛ የሚጠበቀው። Of course ሰውየው ከተቀበለ ይቀበላል፣ ካልተቀበለ አይቀበልም ሀሳብ ላይ። በተረፈ ግን ከሀሳብ ያለፈ ነገር ከሆነ ግን ትክክል አይደለም። እንዳልኩ አሁን እንደ ዛሬ ያለፋናል። አሁን እኛ ዛሬ ነገም ትላንትም እንደዚህ በዚህ ጉዳይ ላይ መግባታችን ደጋግመን ይሄ ከባድ ኪሳራ ነው። በጣም ከባድ ኪሳራ። አሁን በቃ ስዕል ተቀደደ አልተቀደደ፣ አሁን እንዴት ተቀደደ፣ ትክክል አይደለም እንደዚህ ብለን ይህን ያህል ጊዜ እሱን ተከትሎ ደግሞ ልጆቹ ያደረጉት ነገር ትክክል አይደለም፣ ሕግን ተላልፈው እንደዚህ አድርገዋል። በቃ አየህ አሁን አስወጣን ማለት ነው። ከ scripture አስወጣን፣ ከመጽሐፍ ቅዱስ አስወጣንና ማህበራዊ ጉዳይ ተንታኝ ሆንን ማለት ነው። እና እንደዚህ አይነት ነገሮች መቅረት ያለባቸው አንድም ለዚህም ነው። በቃ አገልግሎታችንን አሁን ከኛ አየህ አገልግሎት የእኛን አገልግሎት አሁን አበላሸ። በቃ አንድ ቀን፣ 2 ቀን፣ 3 ቀን lose ማድረግ ቀላል ነገር አይደለም በዚህ ጉዳይ። እነዚህ ነገሮች ደግሞ settle ባላደረጉ ባልተስተካከሉበት ነገር ደግሞ እዛ ላይ ቆሜ አገልግሎቴን እንትን ልበል ማለት በጣም አስቸጋሪ ነው። እሱ so እንደዛ ማድረግ ይሻላል። እንደዛ ማድረግ ይሻላል። ወደ አንድ መጥቶ እኔ እሞክራለሁ። እኔ ይህን ነገር ለማስተካከል ከወንድሞቼ ጋር ሆኜ እሞክራለሁ። ነገሩ የሚፈታበትን መንገድ ማለት ነው። በክርስቲያናዊ መንገድ ሊፈታ የሚችልበት ነገር ካለ በዛ እድል መሞከር ነው። በዛ የማይቻልበት ሁኔታ ካለ ግን እንዳልኩ መረን ባልወጣ መንገድ፣ okay፣ ስርዓትን በጠበቀ መንገድ እንደሱ ነገሮቹ መስተካከል እንዲችሉ እንደዛ ሁሉም ሰው የራሱን የራሱን ማድረግ አለበት። ሌላው እኔ በዚህ አጋጣሚ ማስተላለፍ የምፈልገው ምንድን ነው፣ comment ላይ ለምሳሌ comment ላይ አሁን እንትን የሚሉ ሰዎች ይኖራሉ። Okay፣ comment ላይ ዝም ብለው የሚጽፉ ሰዎችን follow አታርጉ። ማን ምን እንደሆነ አታውቁም። አሁን እኔ ዛሬ የማላውቀውን ሰው አላስገባውም። አንድ አሁን የማላውቀው ሰው የለም guest ላይ። ለምንድን ነው የማላውቀው ሰው ያስገባሁት? ትንሽ የምናወራው ነገር ከ scripture ወጣ ያለ sensitive ነገር ስለሆነ ኃላፊነት የሚወስድ ሰው ነው መግባት ያለበት እንጂ ማን ምን እንደሆነ እኮ አይታወቅም። አሁን ገብቷችኋል? አሁን በእርስ በርስ ክርስትናን በክርስትና አጥፍቶ ተጠቃሚ ለመሆን የሚፈልግ ደግሞ አካል ሊኖር ይችላል። So we should be careful። አሁን በጣም መጠንቀቅ አለብን። በጥንቃቄ ነው ነገሮችን ማየት ያለብን እና ስንጽፍም በጥንቃቄ መሆን አለበት፣ ስንናገርም በጥንቃቄ መሆን አለበት እና እንደዚህ አይነት ነገሮች ደግሞ መፈታታቸው ብቻ ሳይሆን ከተፈቱ በኋላም ዳግመኛ ደግሞ እንዳይፈጠሩ ማድረግ ነው። እንደነዚህ አይነት ነገሮች ዳግም እንዳይፈጠሩ ማድረግ ነው። በቃ I think እሱ በጣም ዋና ነገር ይመስለኛል። በቃ ደግሞ እንዳይፈጠር እንደዚህ አይነት ነገር በእኛም በዚህ አይነት ጉዳይ ላይ busy እንዳንሆን ማድረግ ያስፈልጋል። አለበለዚያ እንትን ነው የሚሆነው እንዳልኩ በቃ እኛንም አደከመን፣ ከአገልግሎትም ያዘናጋ፣ የአገልግሎትም እንቅፋት ነው የሚሆኑት እንደዚህ አይነት ነገሮች both side የሚደረጉ ነገሮች ማለት ነው። ስለዚህ እኛ ስንነጋገር እኛ ላይ ችግር ካለ እሱን ተነጋግረን ማስተካከል እንችላለን። አካሄዶች እንዴት መሆን አለባቸው፣ እንዴት እናውራ፣ እንዴት እንነጋገር ምናምን ይሄ ነገር በመመካከር ማድረግ የምንችለው ነገር ነው። ይሄ ጥሩ ነው፣ እሱን ችግር የለውም። እኛ fix ማድረግ እንችላለን። እኛ ይሄ social media ላይ ያለውን አገልግሎት በምን መንገድ መሆን አለበት ምናምን የሚለውን ተመካክረን እሱ ስህተት ካለ ማስተካከል ቀላል ነው። እሱ ግን ይሄም አሁን እንደዚህ አይነት ነገሮች ደግሞ መሬት ላይ እንደዚህ ሲፈጠሩ ነገሮችን ወደ አንድ ጥግ ሄዶ ከማባባስ ይልቅ ቶሎ ወደ አንድ ነገር መጥቶ solution አግኝቶ እንትን የሚልበትን መንገድ መቀየስ እንደዚህ ጥሩ ነው፣ ጥሩ ነው ብያለሁ። እና እኔ ብዙ መናገር የምፈልገው ነገር አለ። በጣም ብዙ መናገር የምፈልገው ነገር አለ፣ ግን አሁን አይደለም። አሁን አይደለም ይሄን ነገር መናገር የምፈልገው። በጣም ብዙ መናገር የምፈልገው ነገር አለ፣ ግን አሁን አይደለም መናገር የምፈልገው። ይሄ ነገር እርቅ ይውረድ፣ ሰላም ይውረድ፣ እንደዛ fix ይደረግ። ከዛ በኋላ ግን መናገር የምፈልገው ነገር አለ። እኔ በተለይ ደግሞ ይሄኛው እንደነዚህ አይነት ልምዶችን አላስፈላጊ ልምዶችን ይዘው እየመጡ ያሉ ሰዎች አሉ፣ ወንጌላውያን ጋር ማለት ነው። እኛ በወንጌላውያን culture እንደዚህ አይነት ነገር የለንም። አሁን እንደዚህ አይነት ነገር እንዲለመድ እንዲሆን የሚያደርጉ ሰዎች ሌሎች ሰዎች ናቸው እና እነሱ ላይ እመጣለሁ፣ እንግዲህ እመጣለሁ። ያው ከዛ በኋላ ከሁሉም ጋር ተጣልቼ አሁንም ከብዙ ሰው ጋር ተጣልቻለሁ። ከዛ በኋላ በቃ ከሁለት ሰው ጋር ያወራል። እኔ አሁን ምድር ላይ ሁለት የምተማመንባቸው ሰዎች ሁለት ሰዎች ናቸው። ከሁለቱ ጋር ብቻ አወራለሁ፣ ወዳጅ ሆኜ እቀራለሁ። ከሁሉም ጋር ተጣልቼ ማለት ነው። ከዛ በኋላ ከዚህ በኋላ ስመጣ ማለት ነው ከሁሉ ጋር ነው የምጣለው። ያው ምክንያቱ እኔ አገልግሎት ስንወጣ እዚህ አገልግሎት ያው ለመዋደድ ብለን አይደለም የመጣ ነው። ያው ፍቅር ተርበን ምናምን፣ ፍቅር የተራበ የሚባል ቲያትር ነው ፊልም ነበር። እንደዛ ፍቅር ተርበን አይደለም የመጣ ነው። እዚህ ሰው እንዲወደን ሳይሆን እውነትን ነግረን ሰውን ከዘላለም ጥፋት ብናድን ብለን ነው የመጣ ነው። So በዛ ውስጥ ግን compromise ያደረግናቸው ብዙ ነገሮች አሉ። Compromise ማድረግ የሌለብን ማለት ነው። So እሱ ላይ እንትን እላለሁ፣ እኔ በደንብ በደንብ እመጣበታለሁ። ይህንን አጉል ባህሪ የወንጌላውያንን ለማስለመድ የሚፈልጉ ሰዎች አሉ። እኛ ወንጌላውያን culture ውስጥ እንደዚህ የለም። So ይሄ ነገር እየተደጋገመ መጣ ማለት ነው። እየተደጋገመ መጣ፣ በእኛም ለወንጌልም እንቅፋት ሆነ። So እሱ ላይ ወደፊት እናወራለን። ግን አሁን ይሄኛውን ነገር at least ወደ ነበረ። እሺ ግርሳምዬ፣ እሺ go ahead brother።
እኔ አንድ ጊዜ ልግደም እንጂ አላየህም እንዴ? ቁጥር ጽፌ ነበር።
ወንድምነት go ahead።
ቤካዬ ቤካዬ፣ እኔ ነኝ accuse የተደረኩት። ወንድምነት ትንሽ ልናገር ከፈቀድክልኝ፣ ምክንያቱም accuse አድርጎኛል። እሱን clarification ልስጥ ትፈቅዳለህ ቤካ? ይቅርታ። Okay እሺ። ቅድም ያነበብኩት ጥቅስ አንደኛ ጴጥሮስ 2:20 ነበር። አሁን ደግሞ አንደኛ ጴጥሮስ 3:14፣ ላለመደጋገም ያንን አላነበብም። አንደኛ ጴጥሮስ 2:20 ምናልባት ላንብበው። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። ስለዚህ ኃጢአት አድርገን መከራ እንዳንቀበል የሚያስጠነቅቅ ነው። አንደኛ ጴጥሮስ 3:14 ከዛ በኋላ የጻፈው ደግሞ ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡ። ጽድቅን እያደረግክ ቢያስፈራሩ ምን ቢሉ እኔ ወይም ደግሞ ይሄ apologetics የምንሰራ፣ ወንጌል የምንሰብክ፣ ጌታን የምናገለግል ሌሎችን please ለማድረግ አይደለም። የሌሎችን mind እያነበብን አይደለም። የእግዚአብሔርን ቃል እያነበብን ነው የምናገለግለው። ይህንን እንቀጥላለን። ሌላውን አስደሰተው አላስደሰተው ይህን አገልግሎታችን እንቀጥላለን። በስብከት ቢሆን እንደገና ደግሞ በንጽጽር አገልግሎት ውስጥ ይሄንን እውነት እንናገራለን። በተረፈ ልናልፋቸው የማይገባዎችን አስቀድሜ ተናግሬያለሁኝ። ወንድሜ አሁን ከሶኛል። Actually ወረደ። ቅድምም ሁለት ጊዜ የወረደው በዚህ ምክንያት ነው። ከኔ ጋር actually እኔ ጋር መቀመጥ አልነበረበትም። አሁን እሱ የተናገረውን ነገር እዚህ ጋር ባሰማ ስለ እኔን personally አሁን እንደ ጨዋ ሰው ይናገራል። ኤፊ አንተን አክብሬ ነው። ከእኔ ጋር አንድ platform ላይ መቀመጥ አልነበረበትም። እኔን የተናገረኝ ነገር ከፈለጋችሁ ላሰማው እችላለሁ። አንድ ቀን ጨዋ ነው፣ አንድ ቀን ሌላ የማይጨበጥ ጉድ ነው። እና እኔን ምን ብሎ defamation ነው ምንድን ነው ትርጉሙን ያውቀዋል? እንዴ defamation ያውቀዋል? በአጭር ቃል defamation ማለት false statement ማለት reputation ን ማበላሸት ነው። በልጅቷ ላይ ግን የተደረገው ነገር reputation ን ማበላሸት ሳይሆን እቤታቸው ገብተው ነው እንደዛ terrorize ያደረጓት። ሰው ቅድም ተናግሬ ያለሁኝ ለተደረገው ነገር መላው የወንጌላውያን አማኞች ትክክል አይደለችም ብለን ሳለ እንደገና ደግሞ ራሱ ሚኪ የተወደደ ወንድማችን የነሱ ማስፈራራቱ እገላለሁ ማለት ትክክል አይደለም፣ እሷን መቅደዷ ትክክል አይደለም ብሎ balanced የሆነ መልእክት አስተላልፏል። እግዚአብሔር ይባርከው። ልክ እንደዛ ትክክል አይደለችም ብለን እያለ ዛሬ ደግሞ ሄደው ቤት ድረስ እነዚህን ሰዎች እንዴት እንደሆነ ቪዲዮን አሳይ ብያለሁ፣ አላየሁትም። Terrorize አደረጓቸው። ይሄ እኮ ቅድም አንተ የፊት ጠቅሰኸዋል። ፖሊስ ራሱ የፍርድ ቤት መጥሪያ ካልያዘ የማንም ሰው property መርገጥ አይችልም። እዚህ ውጭ ሀገር መብት አላቸው፣ ይስቁባቸዋል ቪዲዮ እየቀረጿቸው። ማነህ አንተ? እና who cares ስለአንተ ፖሊስነት? አምጣ ወረቀትን አሳየኝ። You gotta leave right now ነው የሚሉት property ላይ ከመጣ። You are the king of your property። The only thing ፍርድ ቤት መጥሪያ ይዞ ከመጣ ብቻ ነው ፖሊስ ብትለው ለምን 100 ፖሊስ አይደረደርም? Property መርገጥ አይችልም። ውጣ ከ property የፍርድ ቤት ህጋዊ መጥሪያ እስካላሳየ ድረስ ብለው ይጠይቃሉ። Leave as soon as possible ነው የሚሉት። ፖሊስ ነው የሚመስለው የ property ባለቤት ማለት ነው። ዛሬ እነዚህ እንትኖች ወጠጤዎች፣ እነዚህ እንትኖች ሄደው እነዚህን ሰዎች እንደዚህ terrorize አደረጓቸው። እንዴ condemn እያደረግን ትክክል አይደለችም እያልን አድራሻዋን እያወጡ በቪዲዮ እየሰሩ ማናቸው ይሄ intimidation እንደ እኛ እኮ ያለፈውን ታሪክ እንርሳ ብለን እኮ ነው። Brother አያውቅም ይለኛል። Defamation okay፣ እንደ ሁኔታው እንደ ሀገር ሁኔታ ቅጣት አለው ይላል። ከዚህ በፊት አንብቤዋለሁኝ የእያንዳንዱ ሀገር ቅጣት እንዴት እንደሆነ፣ ኢትዮጵያ ውስጥ ያለውን ቅጣት፣ አሜሪካ ውስጥ ለዚህ የሚገባውን ስም ማጥፋት ነው። ስም ማጥፋት ነው። ይሄ ከስም ማጥፋት ያለፈ ነገር ነው። በልጅቷ ላይ እኔን ነው እንደዛ ያለኝ። እኔ ግን አሁን ለተናገርኩት ቃል ምናልባት recorded ሊሆን ይችላል፣ ጠይቁኝ። ያለ ማስረጃ የምናገረው ነገር ምንም ነገር የለም። ምንም አይነት defamation እኔ ካፌ አልወጣ። በአውደ ምሕረት እኔ ያልኩት ምንድን ነው? አንድ ነገር ነው ያልኩት። እኔ ያልኩት በእኛ ላይ የተደረገና እየተደረገ ያለው፣ በዘመናት መካከል የተደረገና እየተደረገ ያለው ነገር የትምህርት ውጤት ሲሆን ዋናዎቹ አውደ ምሕረቱ ትንሽ ከሰበኩ በኋላ መናፍቅ ብለው እኛን ሳይሰድቡ እንትን አይሉ encourage ያደርጓ ያን feed ያደርጓቸዋል። ከአውደ ምሕረቱ የሚሰማ ድምፅ ነው። ዛሬ ብትሄድ ትሰማዋለህ። የምን አሁን ይሄንን ለማብረድ ብለን እንትን እንላለን። ከአውደ ምሕረቱ ይሄን ደግሞ peace ይሄንን ማስቀረት አንችልም። በኢትዮጵያ ውስጥ መቻቻል፣ የሃይማኖት መቻቻል ማምጣት ይቻላልን የሚለውን መጽሐፍ አንብቤዋለሁ። በጣም ከባድ ነው። ቅድም ነግሬያቸዋለሁ። የፈለገ ብንፈርጥ፣ በጉልበታችን ብንንበረከክ፣ ብንለምና የሚቆም ነገር አይደለም። ምንም ነገር አድርገኸው የፈለገ ነገር ብታመጣ እና ያ ያልከው ነገር አንተ ነህ። እኔ አልለውም። አሁን ያልከው ከስር የጻፍከው እኔ አይደለሁም። እንኩሲላስ ነው ምናምን የሚባለው mute አታድርጉ፣ ይሳደቡ የፈለገ። Guys፣ እኔ አልፌበት ነው እኮ የምናገረው። ዝም ብዬ በ information አይደለም። በስደት ውስጥ በኮሚቴነት ቢያንስ ሁለት ኃይለኛ ስደቶች ተሳትፌያለሁ። አንደኛ ባታዊ ገብረ መስቀል የሚባል ውስጥ ውስጡ ልጆችን እየፈለፈለ ብዙ ነገር እያደረገ መከራ በቀጨኔ ላይ ያመጣውን የእሱን ስደት፣ ያ ስደት በተነሳ ጊዜ World Division 5,000 ሰጥቷል። እንጦጦ መካነ ኢየሱስ እንደዚሁ ረሳሁት ቁጥሩን፣ ገንዘብ ሰጥታ ከየቤቱ እየተደበደቡ እሱ ባስነሳው ስደት ከተመረጡት ኮሚቴዎች እነሱን ለመዳሰስ የደረሱበት መድረስ እና ሄደን ለመጎብኘት ለማጽናናት ኮሚቴ ውስጥ ተመርጬ አውቀዋለሁኝ ስደትን። ሌላው ደግሞ በወንጌል በገጠር የተነሳ ከፍተኛ ስደት ውስጥ ተመርጬ እንደዚሁ በአጋጣሚ ሆኖ የዛን ጊዜ አምስት ሰዎች ነው፣ ሁለት በህግ እንዲሄዱ ሶስት ደግሞ የተበተነውን ህዝብ እንድናጽናና ተመርጠን የተላክን በዛ ስደት አውቀዋለሁ። የሆነውን ነገር ሁሉ አውቀዋለሁ። መጽሐፍ ተጽፏል። እና የፈለገ ነገር ቢመጣ ይሄንን fuel የሚያገኘው ከመሪዎቻቸው ነው። ከመሪዎቻቸው ነው። እንዴ የሚናገሩት ነገር ማን ነው ተሳዳቢ የሚለውን YouTube አታይም እንዴ? Brother፣ ምንድነው እንትን የምትለው? እና ይሄ ነገር መቆም አለበት። እነሱም ጋር ከአውደ ምሕረት የሚሳደቡት ነገር ዘውትር የእግዚአብሔር ቃል የሌለ ይመስል ከመድረኩ ላይ የሚሳደቡትን they need to stop it። የዚህ ውጤት ነው። እነዚህ ካልገደልን አይስስ ናቸው እንዴ ካልገደልን የሚባለው? ክርስትና ተከታይ ከሆንክ እንዴት ካልገደልኩ ትላለህ? ይሄ ትክክል አይደለም። እህታችን ያደረገችው ነገር ትክክል አይደለም ብለን መጀመሪያ ላይ ተናግረናል። ዛሬ ግን እየተደረገ ያለው ነገር እቤት ድረስ ሄዶ ማስፈራራት፣ እገላለሁ ማለት ይሄ ክርስትና ሳይሆን Islamic terrorism ይባላል። Period። ይሄንን defamation በለው ደፋባቸው በለው ምን በለው በዚህ አቋሜ ላይ እቆማለሁ። ይሄ ክርስትና አይደለም። መጽሐፍ ቅዱስ ይሄን ስለ ጽድቅ ብትሰደዱ ነው። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ እንጂ ያሳድዳሉ አይልም። ሚና አለኝ። ክርስቲያን ከሆንክ ክርስቲያን ነኝ በልና ተሰደድ፣ ወንጌልን ስበክ። አሳዳጅ ከሆንክ እስላም ነህ፣ እስላም ነህ። ይሄንን ነው የተናገርኩት። ሰሙ ይሰማሃል። እዚህ ጋር የሚለው ምናምን ሄደ ዛሬ አንተ በቀን በየቀኑ እሄዳለሁ አላልክም? እስኪ ያንን ሳይነገር ይወጣል እንዴ? ያ ሳይነገር እኛን የሚሳደብ ነገር እስላሞችም አንድ ነን ነው የሚሉት። አንድ ነን ነው የሚሉት። አንድ ጊዜ መርካቶ የሆነ ሰው ሞተና ክርስቲያን ነው ደግሞ ኦርቶዶክስ ነው የሞተው እና መጡ አገልጋዮቻቸው። እዛ ጋር ያለው በአብዛኛው ወንጌላውያን ብዙ አሉ። እስላሞች ብዙ ቆብ የደፉ እስላሞች የመርካቶ ነጋዴ ስለሆነ ስላሉ ከዛ ወንጌላውያን ያሉ አልመሰለውም። እዛ ጋር ሙልጭ ያደርጉናል የመጡ እንትኖች ለቅሶ ቤት ለማጽናናት የመጡ እና ሁለት ሃይማኖት ነው ያለው። እነዚህ የመጡብንን መቃወም አለብን እንዴ? ለማጽናናት መጥተህ እንደዛ ትላለህ እንዴ? ይሄ እግዚአብሔር ምስክሬ ነው። እውነተኛ ታሪክ ነው የምነግራቸው። ሀብታም ነጋዴ ነው የሞተው እና እዛ ቁጭ ብላ አፋችን ሁለት ሃይማኖት ነው ያለው እስላምና ኦርቶዶክስ ነው ሌላ ሁሉ እያሉ የመጡ እንትኖች እንደዚህ ነው። እያንዳንዱ ባገኙት አጋጣሚ ሁሉ እንደዛ ህዝቡን fuel የሚሰጡ ይሄ መቆም አለበት። የሃይማኖት መቻቻል ኢትዮጵያ ውስጥ ለማምጣት በጣም ከባድ ነው። I wish ቢመጣ አይዊሽ ትምህርት ብናስተምር በቃ እኛ ጋር ወንጌላውያን ጋር ያለውን ስህተት፣ ሐሰተኛ ነቢያቶችን፣ ሐሰተኛ አስተማሪዎች ብዙ ማስረጃ አላችሁ። YouTube ላይ ያለ ብዙ ነገር እኛም የምንቃወመው እናንተ እየተቃወማችሁ እኔም የማገለግለውን በማስረጃ እያቀረባችሁ ማቅረብ ትችላላችሁ። የሰራኋቸው ቪዲዮዎች እያንዳንዱ በማስረጃ በማቅረብ ነው። ስለ አቡነ እንድሪያስ የሰራሁት ቪዲዮ በማስረጃ ነው። ድምጻቸውን አሰምቼ ነው። በገዳማት ላይ ብዙ ጊዜ ይሄ ልጅ የጠላኝ የገዳማትን ነው። ባለፈው መስፍን ኦርቶዶክስ ቤት ያመጣው እና ከዛን ጊዜ ጀምሮ ነው፣ የዛን ጊዜ ነው ያንን ከባድ ከባድ ቃላት የተናገረው ማለት ነው። ቤተሰቤን ሁሉ ብዙ ነገር ህይወቴ ውስጥ ገብቶ የተናገረው ማሰሙ ደግሞ እኮ ከ3 ቀን ነው ከ4 ቀን በፊት peace ይሁን ብለው አንድ ቤት አስታርቀውን በቃ ከእንግዲህ ወዲያ አሁን ይላል፣ አሁን እንደዛ ይገለባበጣል። ኢትዮጵያ ብትመጣ እኮ አይሃለሁ እኔ ነኝ እንደዚህ የማደርገው እንደዚህ እኮ ያለ ነው እኮ። አይ ቅድም ኤፊ እንዳለው ኦ ታድዬ ነው ያልኩት። እኔ ነኝ እንደው የፈለክበት መጥቼ ያለ እኮ ነው ሰሙ። እዚህ ጋር መጥቶ ጨዋ ጨዋ ይጫወታል እንዴ! በቀን ስንት ጊዜ ነው የሚገለባበጠው የሰውዬ? ራሱ በእነሱ እኮ በኦርቶዶክሶች ላይ በእንትኖች ጋር በስንቱ ላይ ነው የሚነሳው ሰይፉን የሚመዘው። ጨዋ ጨዋ ደግሞ እኮ በጣም ሰሙዬ ምናምን እየተባለ እንትን ሲል እና እንደዛ ነው። አመጽ ይቁም። እኛ ግን የምንሰብከው apologetics ሲሆን በስብከት ወንጌልን እንሰብካለን። ወንጌል ስንሰብክ ከቆረቆራችሁ የሚደረገው እዛ ኦርቶዶክስ ውስጥ ያለው የስዕል አምልኮ የሌለ ነው። በመጀመሪያ በሁለተኛ እስከ ሰባት እስከ አምስተኛ century ድረስ እንደዚህ የማይታወቅ ነው። ሐዋርያቶች የማያውቁት ነው። ጌታ ያላስተማረው ነው። እንደገና ደግሞ በራሳቸው መጽሐፍ ላይ ኢየሱስ ክርስቶስ ከተነሳ ጊዜ ጀምሮ እስከ ትንሣኤ ድረስ ማንም ሰው አይነሳም ብሏል። አባ ጊዮርጊስ ዘጋስጫ የጻፉት መጽሐፍ ላይ ረሳሁት። ኢየሱስ ክርስቶስ ከተነሳ ጊዜ ጀምሮ እስከ ትንሣኤ ድረስ ስለ ምጽአት እስከዛ ጊዜ ድረስ ማንም አይነሳም። Which is ማርያም ተነሳ የሚሉትን እንደገና ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አምልኮ ስርዓትና የውጭ ግንኙነት ምናምን የሚለው መጽሐፋቸው ላይ the same thing ክርስቶስ ኢየሱስ ከተነሳበት ጊዜ ድረስ እስከ ትንሣኤ ድረስ ሙታን በሲኦል ውስጥ ጻድቃን በገነት ውስጥ ይኖራሉ ብለው ብለዋል። ሳያውቁት ይሄ እርስ በርሱ የተገጫጨ ማርያም ተነስታለች። ይሄንን እንገልጣለን በእግዚአብሔር ቃል። እግዚአብሔር ቃል አይሆንም። እናንተ ጋር የጻፋችሁት ጋር ይጋጫል፣ ከእግዚአብሔር ቃል ይጋጫል፣ እናወጣለን። ይሄ ምንም ጥላቻ አይደለም። Apologetics ላይ የምሰራው ነገር ነው። ትቀበለዋለህ። ዓላማችን ደግሞ ultimate goal ኡ ምጽአት ተቃርቧል፣ እንድትድኑ ነው። ወደ እግዚአብሔር ቃል እንድትመለሱ ነው። ኢየሱስ ተብሎ ሲጠራ ያስጠላኛል የሚለው ነገር እንዲቆም ነው። ኢየሱስ ሲባል ሲጠራ መዝለል አለብህ። ኢየሱስ እያልክ መዘመር መጀመር አለብህ። ይሄንን ነገር እናንተ ጋር insert እስከምናደርግ ጌታ ኢየሱስ ክርስቶስን እስከምታደርጉ ከክርስቶስ ኢየሱስ ጋር ደባል የሆኑ ነገሮች እስከሚወጡ ድረስ እንቀጥላለን። እናንተን እንወዳቸዋለን። ይሄ የ apologetics ስርዓት ነው። Debate ብንጠራችሁ ሁላችሁም ተደብቃችኋል። ቤታችሁ ዘግታችሁ ነው የምትናገሩ። ጠቅላላ እምቢ ብላችኋል። ወደ እኛም ጋር አትመጡም። እናንተ ጋር ስንሄድ ወዲያውኑ block ታደርጉናላችሁ። ይሄው ነው። ልጅቷን condemn እናደርጋለን። በልጅቷ ላይ የተደረገው ግን crime ነው፣ crime ነው የተደረገው። እና ቻለው ወንድማችን፣ አንድ ቀን ሌላ አንድ ቀን ሌላ የምትሆን ጨዋ ጨዋ የምትጫወት ጨርሻለሁ።
እናንተ እኮ ችግር እኮ ነው ይኸው በቃ እናንተ እኮ live ላይ እንትን ስትሉ አሁን ወደ ዕቅበተ እምነት ስራው ገባህ እኮ። አሁን የሚሞግት ሰው ነው አሁን የሚፈለገው። አሁን አንተ ያነሳኸውን ትምህርት ትክክል አይደለህም ብሎ አሁን ሃይማኖት አበው ገልጦ የሚሞግት ሰው ነው የሚያስፈልገው። እሺ ተባረክ ጌርሳብዬ። እና አንድ ሰው ሸጉ የሚባል ሰው እኔ ነኝ ስቤ ያስገባሁት። ሸጉ ሰላም ነው?
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት አለ? ሁሉ ሰላም
እግዚአብሔር ይመስገን ሁሉ ሰላም። እንዴት ናችሁ እናንተ?
አለው? እግዚአብሔር ይመስገን። እና ትላንት የሆነ ነገር ተናግሬ ነበረ ባይገርም እና እሱን ስናገር ትላንት ጴንጤዎች ነበር የጮሁብኝ፣ እንዴት እንዲህ ትላለህ ያሉኝ። ዛሬ ደግሞ ያንተን comment ደግሞ አየሁ። I think አንተ ደግሞ ኦርቶዶክስ ነህና እንዴት ገዝተን እንሰጣለን ብለህ ዘበትክ አልክና ምንድን ነው መዘበት ለአንተ? አሁን እንዴት እንደዛ ብለህ እንዴት እንደዛ ልታስብ ቻልክ? እንዴት እንደዛ ልትናገር ቻልክ? ነውር ነው ነውር አይደለም ወይ? እኔ አሁን ልጅቷ ስዕል ቀደደች ብላችሁ ነው እናንተ መቀደድ የለበትም ስዕል ተቀደደ አላችሁ። Okay ስዕል አድኖ ነው እንግዲህ ስዕል አድኖ አንልም ብለዋል የእናንተ መምህራን። ያው ስዕል ቅዱሳን ስዕላት ነው። Okay እሺ ተቀደደ፣ ስለዚህ ትክክል አይደለም ተባለ። እኛም ትክክል አይደለም አልን ከእናንተ ቀድመን፣ እናንተም ትክክል አይደላችሁም ብሏል። So ትክክል አይደለም ብዬ እኔ እንደዛ መደረጉ ትክክል አይደለም እና so ምንም ችግር የለውም ይቅርታ ትጠይቅና ይቅርታ ትጠይቃለች። የባከነውም ነገር ደግሞ እኛ ማስተካከል እንችላለን። የተቀደደውን ራሱ ተገዝቶም ተአስለንም ቢሆን በአካባቢ ላለ ደብር መስጠት እንችላለን። የጠፋውን ነገር እንደዛ አድርገን መካስ እንችላለን አልኩኝ። ምንድን ነው ነውሩ አባዬ? እንዴት እንደመዘበት አየኸው ይሄንን?
በመጀመሪያ አዎ ይሰማኛል። በመጀመሪያ ስላስገባህ አመሰግናለሁ። በዋናነት እኔ በማስቀየም አንዱን አንዱን በማስቀየም ወንጌል ይሰበካል ብዬ አላምንም። ምክንያቱም ማስቀየም የክርስቶስ ስላልሆነ የክርስቶስ ወንጌል የሚሰበከው በፍቅር ነው። እስቲል አሁንም ራሱ ስትናገር ተቀደደ ብላችኋል ነው እያልከን ያለህና አንተ መቅደዱን ልጅቱን በላይ መቅደዷን አላየኸውም። ሁለተኛስ የኛ ስል ቸገርን፣ ስል ጎደለብን፣ ስል በምናመልክበት ቦታ አጣን፣ በቦታችን አጣነ፣ በቤታችን አጣን ነው አሁን የኛ ችግራችን። ስለዚህ ከሷ ከቀደደሽው በላይ እንዴት አንተ እንደዚህ ትላለህ? ስል ቸግሮናል ነው አሁን ጥያቄያችን፣ የኛ ጥያቄ።
አይ እንደዛ እኮ አይደለም ያልኩት።
ለምንድን ነው የምንወዳትን የእናታችን የቅድስት ድንግል ማርያም ስዕል በአደባባይ ለምን ትቀዳለች? ክብራችንን የነካሽን። እኛ ቅድስት ድንግል ማርያም የጌታችን እናት ስለሆነች እኛ እናታችን ናት።
አይ ገብቶኛል። እሱን ብለናል እኮ እሱ አይ እሱን እኮ እኛ ብለን ትክክል አይደለም አልኩኝ እኮ።
ስለዚህ የእሷ ክብር
እሱን ትክክል አይደለም ብለን እኛ መደረጉ እንደዛ መቀደዱ ትክክል አይደለም አልኩ። አሁንም ደግሞ ከተቀደደም በኋላ እሷ ችግር የለውም እኛ ገዝተን ያን የተቀደደውን ስዕል አድኖ ወይ ቅዱሳን ስዕል whatever እሱን እንገዛለን እኮ። አይ እንደዛ አይደለም ያልኩት እኔ። እንደዛ መደረጉ ትክክል ስላልሆነ ይቅርታ መጠየቅ አለበት። ይቅርታ ትጠይቅና እንደገና ደግሞ የጠፋውን ነገር ደግሞ መካስ ካለብን ነው ያልኩት። እኛ መካስ ካለብን ደግሞ እኛ ገዝተንም ወይም ደግሞ አስለንም ቢሆን አካባቢው ላለም ደብር ወስዳ እንድትሰጥ እንድትተካ እናደርጋለን የጠፋውን ነገር ነው ያልኩት እኔ። ለምን ይሄን በመጥፎ አየኸው አባዬ?
የስዕል ችግር ነው ያለብን አሁን እኛ እኮ በጣም
አይ እንደዛ ችግር አለባችሁ እኮ አይደለም። ያጠፋውን ነገር የንስሐ ፍሬ የሚባል
ስለዚህ ገዝተን እንስጣችሁ ማለት ምን ማለት ነው?
የንስሐ ፍሬ የሚባል ነገር አለ አይደል?
ልጅቱ ለህግ ትቅረብ፣ ያደረገችው ነገር ልክ አይደለም። አሁን ራሱ ቅድም
እኮ አይደለም አንተ የተረዳህበት ነው።
ማን ከቤት
አሁን ልክ ያልሆነው አንተ የተረዳህበት መንገድ ነው ያልሆነው እንጂ እኔ ያልኩት
አዎ ልጅቱ ለህግ ትቅረብልን፣ ልጅቱ ለህግ ትቅረብ። የኛ የወንጌል አማኞች ተግባር አይደለም፣ ልክ አይደለሽም። ይሄ ከወንጌላውያን አማኝ ስነ ምግባር የወጣ ነው። ለህግ መቅረብ አለባት፣ መጠየቅ አለባት ነው መባል ያለበት ወይስ ስሉን ገዝተን እንስጣቸው ነው መባል ያለበት? ስል የኛ ልጆች
አይ ስዕል ገዝተን እንስጥ አይ ስዕል ገዝተን እንስጣቸውም አይደለም። አሁን አንተ I think በጣም ረባሽ ሰው ነህ አንተ። አሁን ስዕል እንስጣቸው እኔ ያው apologist ላይ ስለሆነ የምሰራው እኔ apologist of course I'm an apologist, so የኔ ስራዬ ነው። አሁን አንተ twist ማድረግ አትችልም። አሁን እኔ ላይ ማድረግ ማትችለው real life ም ነገሮችን misrepresent ምናምን ማድረግ አትችልም። እኔ እያለሁ ማለት ነው፣ ስራዬ ስለሆነ ማለት ነው። አሁን አንተ ስዕል ገዝተን እንስጥ ስዕል ገዝተን እንስጥ ያለ የለም። አሁን ይሄ ያንተ ነው። እኔ ስዕል ገዝተን እንስጥ አይደለም ያልኩት። እኔ ያልኩት ምንድን ነው ያልኩትን ነው ማለት ያለብህ። አየህ የጠፋ ነገር አለ አይደለ? ለዛ ለጠፋው ነገር ይቅርታ መጠየቅ አለበት። መጀመሪያ ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለበት። ስህተት ነው፣ ይቅርታ ይጠይቃል። ከዛ ይቅርታ ከተጠየቀ ነገር ደግሞ መካስ አለበት ደግሞ የጠፋውን ነገር ከተባለ እኛ ያንን ነገር ለመተካት ፈቃደኞች ነን፣ ያንን ነገር እንተካለን ነው እንጂ ያልኩት።
የምተካው ምንድን ነው?
ስዕል አድኖ ነው የተቀደደው።
ኤፍሬም አሁን ራስህን ልክ ስላደረግ ልክ ነህ ማለት አይደለም። የተናገርከውን ነገር ሁላችንም record ኡ በእጃችን ስላለ ትናንት የተናገርከውም ዛሬ የተናገርከውም አሁንም እኔ ጋር እየተነጋገርክ ያለኸው ስሉን ገዝተን እንስጣቸው እንተካላቸው ማለት ምን ማለት ነው? እኛ የስዕል ችግር የለብንም፣ እንስለዋለን። በቤተ ክርስቲያናችንም በቤታችንም ሞልቷል። ስለዚህ አንተ ማለት የነበረብህ ስዕል ገዝተን እንስጣቸው ማለት ሳይሆን ልጅቱ የሰራሽው ተግባር ልክ አይደለም፣ የወንጌል ስራ አይደለም የሰራችው። ይብን ለህግ ይቅረብ ብለህ ቤካን እንትን ስትለው ለህግ ይቅረቡ ብለህ ነው መጻፍ የነበረብህ።
ይህንንም አሁንም ላስተካክል አስተካክል።
Side ባታረግ ኑሮ
አሁንም ያልኩት ይሄኛውም አሁንም ትክክል አይደለህም። ይሄን ሁሉ ያልኩት እኔ ከዛ በኋላ ነው። መጀመሪያ record ተደርገዋል የምትለኝ እኔ እኮ ምን last 7 years እኮ የምናገረው ነገር record ነው። እኔ apologist ነኝ እኮ አልኩ። የአንተን ትምህርት እኮ ተቃውሜ እኮ ማውራ ሰው ነኝ።
ፍትሐዊ ይሁን። ወንጌልም ማንንም በማስቀየም ማንንም ማስደሰት አይቻልም።
ላውራ እኔ
Okay፣ ቆይ አንድ ጊዜ ወንድምነት፣ ቆይ አንድ ጊዜ፣ ቆይ አንድ
የክርስቶስን ወንጌል ለመስበክ ክርስቶስን መምሰል ያስፈልጋል።
ቆይ አንድ ወንድምነት፣ ቆይ እንዳትገባ አንድ ጊዜ። አይ ሸጉ ቪዲዮ የምትሰራበት ከሆነ እኔ ሊሰሩበት ነው የተዘጋጁት ያልከው፣ ቆይ ቆይ ስማ ስማ ስማ፣ ቪዲዮውን ሊሰሩበት ነው የተዘጋጀው ካልክ እኔ ካየሁት ይሄ ኦዲዮ የተቀረጸ እንደዛ አንድ ቪዲዮ post ተደርጎ ካየሁት I promise ለአንተ በቪዲዮ አሁን የተናገርኩትን እዛ ቪዲዮ ላይ ያለውን ራሱን ቃል በቃል በቪዲዮ ሰራዋለሁ።
ቅድም ራሱ አንድ የትም ሰዎች አልተናገሩም።
እሺ፣ እንደዛ ካየው ማለት አንድ ካየው በቪዲዮ ራሱን እሰራለሁ አሁን ያልኩትን ብዬ ማለት ነው። ይቅርታ ትጠይቅና ይቅርታ ትጠይቅ፣ ተበላሽቷል፣ ትክክል አይደለም። አስፈላጊ ከሆነ ደግሞ ገዝተንም እንደገና እንዲህ ተስሎም በሚስሉት ሰዎች ለቤተክርስቲያን አቃቢ ላለ ቤተክርስቲያን ያንን ነገር እንዲተካ ማድረግ እንችላለን ያልኩትን ቪዲዮ እሰራለሁ ነው ፊት ለፊት በቃ ቆንጆ ሆኜ ማለት ነው። ቪዲዮ ሰርቼ እለጥፋለሁ። በነገራችን ላይ ኤፍሬምን እዛን አሁን እንትን ሲሉ ያለው ምናምን ነገር ወደኛ እንዳታመጣው። እኛ እንደዛ አይነት ሰዎች አይደለንም። እኛ already ለመሞት የወጣን ሰዎች ነው። ህይወት የለንም እኮ ብያለሁ። እኛ already እየኖርን አይደለም አሁንም ማለት ነው። ትቀልዳለህ እንዴ? እኛ ክርስቶስ በእኛ ይኑር ብለን እኛ የሞትን ሰዎች ነው። Life የለንም። ይሄ ይጨነቃሉ ምናምን ብለን
እሱን ለዘመዶችህ እና እዛ በምታስተምርበት እንትን አውራቸው፣ ስበካቸው፣ ችግር የለውም። አሁን እኛ ስንነጋገር ነው ያለነው በተፈጠረው ነገር ነው ማውራት ያለብን።
እንዳታስ እንደዛ ይጨነቃል ብለህ እንዳታስ እንደዛ ቢሆን መጀመሪያ አንነካም ነበረ። እንደዚህ ይህን ያህል ዓመት እንደዛ እንትን አንልም ነበር። ጥግ ይዘን እንመጣ ነበር። እኛ already እዛ እንትኑ ላይ
ስለዚህ ሰላድንም የምትቀዱት ለመሞት ነው።
አይ ስል ስዕል መቅደድ ትክክል አይደለም።
ስለምትቀዱት ለመሞት ነው።
ስዕል መቅደድ ትክክል አይደለም ብለን እኮ ተናገርን። እሱን ትክክል አይደለም ብለን ተናገርን።
ስለዚህ አሁን እኮ እሱን ነው እየነገርከኝ ያለህ። እኛ የምንኖር ሰዎች አይደለም ሟቾች ነን። በቃ የመጣውን እንቀበላለን፣ የፈለግነውን እናደርጋለን እያልከኝ እኮ ነው አሁን።
Okay፣ አሁን አንተ በቃ ዝም ብለህ ነው የምታደክመኝ ማለት ነው። በስነ ስርዓት እንኳን ማውራት አትችልም። አየህ፣ አይ እኔ እንደፈለኩትን አደርጋለሁ፣ ከዛ ብሞት የፈለኩትን ችግር የለው ምናምን እያልኩ አይደለም። የፈለኩትን እንዳላረግም እኔ ሞቼ ክርስቶስ በእኔ ይኖራል እያልኩ ነው። ግን አንተ የምትሰማ ሰው አይደለም። አንተ መለከት ራሱ ሲነፋ በመጨረሻው ሰዓት እንትን የምትል አይደለም። ግን አንድ ነገር የምነግርህ አሁን የመጣኸው እኔን በተለይ ኤፍሬም ባለጊዜን ልታስፈራራ ከሆነ እኔ ነገርኩ። አንተ ወታደር ሆነ ታጥቀ 80 ምናምን ሚሊዮን ሆነ ምናምን የቆምክበት ቦታ ላይ ብትጠራኝ እኔ እያፏጨው እጄን ከትሼ እመጣለሁ። ባይገርም በትውልዴ የማላውቀው ነገር ቢኖር እኔ ፍርሃት የሚባል ነገር ነው የማላውቀው። ከልጅነት የምታወቀው ኤፍሬም ልክ የስሜን ያህል የምታወቀው ፍርሃት አላውቅም። እና እንዳታስብ እሺ፣ እንደዛ ይፈራል ምናምን ብለህ እንዳታስብ። እኔ የማምንበትን ነገር ትክክል ነው ያልኩትን ነገር አንገት የሚያስቆርጥ ከሆነ ቢላው ጋር ተጣብቄ የሚያርደኝ ቢላ ጋር ተጣብቄ እናገረዋል። እና አታስብ እሺ ስለኔ እና whatever you want እኔ ደግሞ እረዳሃለሁ አንተ እንደዛ ስታደርግ ማለት ነው። ይሄን ስንት እኮ የተሻለ ነገር እኮ ተናግረናል። እና ብትፈልግ አታጣም። ይሄን ሄደህ ፈለግ ፈለግ ብታደርግ ዩቲዩብ ላይ ማለት ነው። ይሄ አይጠቅምም። እንደዛ ልታስፈራራ ምናምን ከሆነ የመጣኸው እንዳታስበው፣ በፍጹም እንዳታስበው፣ በፍጹም ማለት ነው። ለምን ጴንጤን በጣም የሚያስቀው ነገር በጣም ከድሮ የምናደደው ነገር ጴንጤን ሰው በመሞት በመግደል እንዲህ በማድረግ ሲያስፈራራ በጣም ነው የሚያስቀኝ። ባይገርም እንዴ ጴንጤማ በህይወት ካለ እኮ ጴንጤ ጴንጤ አይደለም። በህይወት ያለ እኮ ጴንጤ ጴንጤ አይደለም።
ለምን ግን ስለ point አታወራም?
ጴንጤ ከሆነ ሞቶ ክርስቶስ ነው በሱ መኖር ያለበት እና እንደዛ ነው ልታስፈራሩ። እናንተ ስለምትፈሩ ሞት ሰውን እንደዛ በሞት የሚፈራ ይመስላችኋል እንደናንተ ማለት ነው። እኛ
ኧረ ስርዓት አድርገህ አሁንም ስርዓት አድርግ። ኧረ አሁንም ስርዓት አድርግ። ኧረ please ወንጌል ነው እየሰበክ ያለው ተው።
እንደዛ እኮ ነው፣ እንደዛ እኮ ነው።
ጉራ አይደለም ወንጌል፣ ትዕቢት አይደለም ወንጌል።
እሺ ውረድ። እሺ በቃ ውረድ። አሁን አስወረድኩ። አሁን ጥሩ እያወራን ነበር። እንደዛ አትሞክሩ። አሁን ዋልህ ምናምን እንደዛ አይደለም። አሁን እኮ እኛ ትክክል አይደለም፣ እንደዚህ ነው፣ ይሄ ነገር መስተካከል አለበት፣ በይቅርታ ምናምን የምንለው ምን መሰለህ፣ የሆኑ ምድር ላይ ያሉ ሰዎች ህፃን፣ አሁን ልጅቷ ትንሽ ልጅ ነች እንደምታውቀው፣ እኛ ሃይማኖት ያው እግዚአብሔር ምስክሬ ነው። እኛ ሃይማኖቷንም ራሱ አናውቅም። እኛ ቪዲዮውን ስታወጡት እናንተ ናችሁ እኮ ያወቅነው። ትንሽ ልጅ ነች፣ እናትየው እንደዛ ሲያስጨንቁ ትክክል አይደል፣ በጣም የሚረብሽ ነገር ነው ምናምን እና ይሄ ነገር መስተካከል አለበት፣ ሰዎቹ በሰላም በረፍት ምናምን መኖር አለባቸው እንደዛ ከሚል በቃ ከዛ ነው ከዛ የመነጨ ክርስቲያናዊና ሰብአዊነት የመነጨ ነው።
ሰዎቹን። በእኛ ግን የሚመጣ ነገር እንደዛ እንዳታስብ። እኛ ሲጀመር ከሞተ ጴንጤ ካልሞተ ጴንጤ አይደለም። ሲጀመር ጴንጤነት የሚጀምረው ከመሞት ነው። ጴንጤ ይሞታል ጳውሎስ እንዳለው፣ ከዛ ክርስቶስ ነው በሱ የሚኖረው። ያውማ ከሆንክ በቃ እንደዛ ነው። ኢየሱስ ሲናገር ሰው መዝገቡ ባለበት በዚያ ልቡ ይኖራል አለ። Okay፣ እና በላይ ሌባ በማይሰርቀው ብል በማይበላው ምናምን ለዛ መዝገብ አከማችኋል። እነ ጳውሎስ ለዛ እኮ ነው መገደል እንትን ስለ ሞት ምናምን ስታነሳበት ጳውሎስን እንዴ እኔማ ብሄድ እኮ ነው የሚሻለው፣ ለእናንተ ጥቅም ነው እዚህ የምኖረው ይላል። ለምንድን ነው ጳውሎስን መሞት crazy ይመስላል አይደል? ሰው ሁሉ መኖር ሲፈልግ ጳውሎስ መሞት እፈልጋለሁ ሲል እንዴ ጤነኛ ነው ያስብላል አይደል? አዎ፣ ለምን መሰለህ? ጳውሎስ መዝገብ ያከማቸው already በሰማይ ነው። ምድር ላይ ምንም ቢዝነስ የለውም። ጴጥሮስ እንዳለው ሁሉን ጥለን ተከተልን ጌታ ሆይ እኛ ምንድን ነው የምናገኘው እንዳለው ሁሉን ትተው የተከተሉት ናቸው። ጳውሎስ ራሱ ሲናገር እኛ ድሆች ስንሆን ብዙዎችን ባለጠጋ አድርገናል አለ። ያውቁታል እኮ የባለጠጋነቱ መንገድ ግን አልሄዱ አልፈለጉትም። ያሉትን ብር በቃ ዓለም አልተገባቻቸውምና በዱር በገደል ተቅበዘበዙ ነው የሚለው። መዝገባቸውን በሰማይ አድርገው የኖሩ ሰዎች ናቸው። Okay፣ so ለነሱ ይሄ ሞት ዛቻ ምናምን ቁም ነገራቸው አይደለም፣ ትኩረት አያደርጉም። እንደዛ ሰው ጴንጤ ከሆነ አንድ ሰው ካለ ይሄኛው ነው የጴንጤ የህይወት መስመር ይሄ ነው። በነገራችን ላይ እሱ ሞቶ በሱ ደግሞ ክርስቶስ መኖር አለበት እንጂ ይሄ ምድር ላይ መዝገቡን አከማችቶ ምናምን እዚህ ጋር የሆነ ሞት መጣ እንትናስ ምናምን የሚባል የሚንቀጠቀጥ ከሆነ ይሄ ሰውዬ ጌታን መቀበል አለበት። ገና አልገባውም፣ ክርስትና አልገባው፣ ህይወት አልጀመረም ማለት ነው። እና እንዳትሞክሩት ልል ነው። አትሞክር። አሁን ለማስፈራራት ምናምን ከሆነ comment ላይም ቅድም አይቻለሁ ስትፍጨረጨሩ ምናምን ማለት ነው። እንዳታስበው እንዳታስብ ለማስፈራራት እኔ እና ስመጣም ለነገሩ ፎቶ እንነሳ ነው የምትለኝ ችግሩ እኮ ነው እንጂ ትኬት ቆርጬ ራሱ እመጣለሁ ያለህበት ቦታ ላይ የምትፈልግ ከሆነ እኔን ማለት ነው። እንዴ አግኝቼ ነው እንዴ መዝሙር እንደዛ ነው የምንዘምረው እያልኩ church ውስጥ ስንዘምር ምን እንደምል ታውቃለህ? Church ውስጥ ስንዘምር ማለት ነው ወደ ሙታን ትንሣኤ ለመድረስ ቢሆንልኝ በሞቱ እንድመስለው እመኛለሁ እያልን እኮ የምንዘምር ጴንጤዎች ትቀልዳለን። በሞቱ ነው መምሰል የምንፈልገው ኢየሱስን እያልን የምንዘምር ሰዎች እኮ ነን። እንዴ ትቀልዳለህ እንዴ? ስለ ወንጌል መሞት ሰው ኮሮና ይዞት አስሎት የሞተ ሰው እኔ የምኖርበት ሀገር ማአት ሰው ጉንፋን እንትን እያለው ሞተ። ማአት ሰው በኮሮና ሞተ። እንዴ ሰው በእንቅፋት በኮሮና ምናምን ይሞታል እኮ። ወንጌል ሰብከ ስትሞት እንዴ ማን ይሰጥሃል ይህንን እድል? እና እንዳትሞክሩ እሺ፣ እንደዛ እንዳትሞክሩ። ይሄ አሁን እዛ ጋር ጫጫታ የሆነ ቦታ እንትን አንስታችሁ ምናምን የመጣችሁ ወደዚህ ምናምን እንዳታመጡ ጫጫታውን እና አንተ ስነ ስርዓት ምናምን ምናምን እንደዛ እንዳትል እና ሰው ይሄ ነገር እኛ ጋር ግልጥ ይሁን። ሐዋርያው ቅዱስ ጳውሎስ እንዳለ ይሄ ነገር በእናንተ ዘንድ የተገለጠ መሆን አለበት እና እንዳታመጣ ወደኛ። ግን ይሄ አሁን ከኛ ቢዝነስ አንጻር ከኛ አይደለም የምናየው። አሁን የኛ ቢዝነሳችን ይሄ የነፍሳት እንትናችንን እሱን አይደለም እያወራ ያለሁት አሁን ወይም የኛ አገልግሎትን ትኩረት አይደለም እያወራ ነው ያለ ነው። አሁን የሆነ የተፈጠረ ሰሞኑ incident አለ አይደለ? ያ incident የተፈጠረውን ነገር እንዴት እናስተካክል፣ smoothly ነገሮች ማለቅ የሚችሉበትን መስማማት የምንችልበትን ምናምን ነው። አሁን ገብቷል። እሱ ላይ አሁን የሌላ ነገር ካወራን እኛ ከጨመርን እኛ ላይ አይደለም ነገር እንትን የምናመጣው ማለት ነው። ሌላ ሰው ላይ ሌላ ነገር እንጨምራለን። So በዛ ምክንያት ነገሩ smoothly መሄድ ስላለበት ለዚህ ነው እንትን እያልን ያለ ነው። ከገባህ ማለት ነው፣ እየገባህ ከሆነ እንጂ ኤፍሬም አንተ ምናምን እንዳትል፣ እኔንማ ወደ እኔ እንዳትመጣ። እኔ ታውቃለህ፣ እኔ እርግጠኛ life ኡ ይቅርብኝ። እኔ የጳውሎስ ህይወት እኔ ጫፉ ጋር አልደርስም። የጳውሎስ ህይወት ጫፉ ጋር አልደርስም። እውነት እውነት እልሃለሁ። እና በህይወት ዘመኔ ሁሉ ወደ ጌታ እስክሄድ ድረስ እኔ የጳውሎስን 1% የጳውሎስ ህይወት ይኖረኛል ብዬ አላምንም። I said 1%፣ 2%ም 3%ም አልልም የጳውሎስ ህይወት። በእርግጠኛ ግን የምነግርህ 100% የጳውሎስ ልብ ነው ያለኝ። እኔ 100 ልክ ጳውሎስ እንዳለው አይነት ልብ ነው ያለኝ። በጌታ ላይ ያለኝ ቁርጠኝነትና ህይወት ላይ ያለኝ ምልከታ ልክ እንደዛ ነው። ባይገርም እና እንደዚህ አርግ እና once again ይህን ነገር ስለነገርከኝ አሁን ደጋግመዋለሁ፣ መሀል መሀል ላይ ደጋግመዋለሁ ማለት ነው።
ቀርጻለው፣ ድምፅህን እንቀርጻለን ምናምን ስላልክ መሀል መሀል ላይ ደግመዋለሁ እና አሁንም ስጨርስ እኔም ብዬ ነው የምጨርሰው፣ ራሱን ደግሜ ነው የምጨርሰው። ምናልባት ቅድም record ካመለጠ አሁን record አድርግ። እሺ አዎ፣ እንግዲህ የተደረገው ነገር ትክክል አይደለም ብለናል። ሁላችንም ስዕል መቀደዱ ትክክል አይደለም ብለናል። ሰው መፍትሄው ምንድን ነው? መፍትሄው ይቅርታ መጠየቅ፣ ይቅርታ ትጠይቅና በይቅርታ መዘጋት አለበት እና ያው የቀደደችውንም ያበላሸችውንም ስላለን okay ገዝተንም ስሉ ሰዎችም አስለን ቢሆን እሱ አካባቢዋ ላለው ደብር ወስዶ ማስረከብ ይቻላል፣ መስጠት ይቻላል። የጠፋውን ነገር ማስረከብ እንችላለን፣ መተካት እንችላለን፣ ፍቃዳችሁ ከሆነ ማለት ነው። አዎ ይሄንን ነው ያልኩት። ይሄ ነገር ትክክል አይደለም ካልክ yeah go ahead፣ ትክክል ነኝ፣ እኔ ትክክል ነኝ፣ ደጋግሜ እለዋለሁ። አንተ በፈለግከው intention ውሰደው እና እንደፈለግከው አዞረዋለሁ ካልክ እንዳለ ምድር ላይ አዙረው እና አዙረ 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 ከዛ ሰላም ላንተ ይሁን ብለህ ትመጣለህ። ምንም ነገር ነው የማታመጣው ማለት ነው። በቃ ምድርን ሁሉ ዞሮ ከመጣ በኋላ ኤፍሬም ሰላም ላንተ ይሁን ምድር ዞርኳት ትላለህ። ልክ እንደዛ እንደ ሰይጣን ማለት ነው። ኢየሱስ ጋር ምድርን ዞርኳት ብለው እንደመጣው በቃ ትዞር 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 እና በቃ ምድርን ዞርኳት አየሁት ኤፍሬምን ምናምን ትላለህ። እንደዛ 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 ነው የምትለው እንጂ ሌላ እንትን የለ። ኤርሚዬ እንኳን ደህና መጣ ወንድምነት።
እንኳን ደህና ቆያችሁኝ ወገኖች፣ እንዴት ናችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች?
እግዚአብሔር ይመስገን ኤርሚዬ፣ ሰላም ነን፣ እግዚአብሔር ይመስገን። ምን እያደረግን ነበረ ኤርሚዬ? Live ገብተን ነበረ። ልጆቹ እዛ ቤት ሄደው የጠየቁት
ቆይ ወንድምየው ወንድምየው
Brief ላድርገው ወንድምነት። እሺ።
ኧረ እኔ በጣም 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 ከቅድሙ ጀምሮ የሰማኋቸው ነገሮች ረብሸውኛል። በጣም ረብሸውኛል።
አይ ነው አይ ነው፣ ግን ሲረብሹ ምንድን ነው ወንድምነት?
አይደለም አይናሳም አይደለም፣ በጣም ረብሾኛል። ለምን መሰለህ ነው በጣም ረብሾኛል። የምሬን ነው የምልህ፣ በጣም ረብሾኛል። ስለዚህ ማውራት ያለብኝ ይመስለኛል።
አዎ ግን ምንድን ነው መሰለህ፣ አዎ ታወራለህ፣ እሱማ አውራ፣ ግን ስታወራ
በጣም ማውራት No ችግር አይ ነው እኔ ማወራበትን መንገድ don't worry about that, you don't have to worry about that, you don't have to worry about that,
አዎ አዎ ግን እንዳልኩ okay፣ እሺ፣ ሀሳቤ ከገባህ ወንድምነት፣ እሺ፣ በዚህኛው መንገድ
you don't have to no እኔ no ይገባኛል። በዚህኛው መንገድማ ነው። አዎ ግን እኔ ማመልክበትን የኔን ቤተ እምነት ገባህ? ይሄ ምንድነው እሱ የማጠልሸት ልክ ያልሆነ መልክ ነው የመስጠት ምናምን ነገር ሲደረግ ስሰማ ሳይ እኔ ደስ አይለኝም። በበኩሌ ደስ አይለኝም፣ በጭራሽ ደስ አይለኝም።
እሺ፣ ማን አለ?
አሁን አንድ ሰው
ማን እንደዛ አደረገ ወንድምነት?
ቆይ no የሆነ ሰው እዚህ ገብቶ
እኛ ቤት ዛሬ guest ላይ
የኛ ቤት አዎ እንዴ አዎ
ማን ነው? ስም ጥራ። ምንድን ነው ያለው
ስም አልጠራም። ይኸው ስም እኔ ሳወራ ራሱ ይገባል፣ በደንብ ይገባል። ችግር የለውም። ስም መጥራት አያስፈልገኝም። አሁን ሳወራ ራሱ ይገባል። By the way በኢትዮጵያ ውስጥ no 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 በኢትዮጵያ ውስጥ ስማኝ ወንድምየው፣ በኢትዮጵያ ውስጥ ወንጌል አማኝ አንድም ቀን አሳዶ አያውቅም።
እኮ? ምንድን ነው የተባለው
አንድም ቀን ገሎ አያውቅም። Okay ተገሎ ተጨፍጭፎ
እኮ? እዚህ ቤት ማን ነው እንደዛ ያለው? ምን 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 ብለዋል? ወንድምነት ምናልባት የተሳሳተ ተላልፎ ከሆነ
እሺ ስማኝ ወንድም፣ አዎ ተላልፏል። ለመጨረሻ እንደውም መዲና መዲ እሺ ላውራ ወንድምየው ላውራ፣ ቆይ እያወራ እኮ ነው ላውራ።
እኮ ምንድን ነው እሱን እኮ አልነገርከኝም። ምንድን ነው ምን? እሺ እሺ
አዎ እንደውም መዲ ገብታ ልታወራ ፈልጋ አይመስለኝ እንደውም ወጣች። Because like ኦርቶዶክሶች ተገሎ ተጨፍጭፎ በዚህ መንገድ እንደ ኦርቶዶክሶች ዋጋ ይከፈላል እንዴ? ኦርቶዶክሶች ምናምን ምናምን ገባ። ያ ማለት ምንድን ነው? No ሰሟል። ያ ማለት ምን መሰለ? ያ ማለት ምን መሰለ? አሁን በተከሰተው ጉዳይ ራሱ ገዳዩና አሳዳጁ ጨፍጫፊው ምናምኑ ጴንጤ ሆኖ የሚል አይነት ገጽታ ይሰራል። ስለዚህ ተሳዳጁ ኦርቶዶክስ፣ አሳዳጁ ጴንጤ የሚለው መልክ ይሰራል። እኔ ቅድም ላይ ጌርሳም ነው እንዳላወራ ምን አንድ ቁጥር ጽፎ አስቸገረ። And no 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 ተባለ። No በጭራሽ። እኛ በዘመናት መካከል እኔ እንኳን ኦርቶዶክስ በነበርኩበት ጊዜ ከሙስሊም ጋር አብሬ ጴንጤውን ነው እኮ እኔ በድንጋይ የምመታው። ግልጽ አይደል እንዴ? አፈር በትነው እኮ እኛ ነን ምን በትነው ያኔ በነበርንበት ጊዜ። Okay እስከ ዛሬም ድረስ የሚሰደደው ወንጌል አማኙ እንጂ ሌላ ቤተ እምነት አለ። ተሰዳጁ ወንጌል አማኝ ነው። አንገት ተራጁ ወንጌል አማኝ ነው። Okay፣ ለምሳሌ ቁርሾ ምናምን ነገር እኛ እስከ ዛሬ ድረስ ቁርሾ ይዘን አናውቅም። አንተ ወንድምየው ይዘህ ታውቃለህ? ቁርሾ ተመታ አታውቅም? አንተ ተሰድበህ አታውቅም? የሰደበን ሰው ኦ ይሄን ሰውማ አገኘዋለሁ ብለህ ቂም ይዘህ ምናምን ነገር ተበቀለህ ታውቃለህ? እንዴ ባርከ ጸልየለት እንጂ ነው። በምንም አይነት መንገድ ማለት ነው። እኔ በተለይ እኔ አሁን ሰሙ ቢናገር ችግር የለውም። ገባ? ሰሙ የራሱን ቤተ እምነት defend ማድረገው የሚያደርገው መብቱ ነው፣ ችግር የለውም። ነገር ግን እኛ ጋር ሆነው አጉል በኦርቶዶክስ ለመወደድ መልክ ለመስራት የሚታገሉ ሰዎች ገብቶ ሲናገሩ እኔ በጣም ይደብረኛል። በነገራችን ላይ በጣም ነው የሚደብረኝ፣ ውስጤ ነው የሚቆጣው። ኦርቶዶክስ የሚናገር መብቱ ነው። ሙስሊም መጥቶ ስለ ቤተ እምነቱ ሸጋና መልካም ነገር ቢያወራ፣ እንደው ቤተ እምነቱን የተለየ መልአክ ምናምን አስመስሎ ሊያወራ ቢሞክር ችግር የለውም። ግን ጴንጤ ሆኖ ኦርቶዶክስን አቆለባብሶ ኦርቶዶክስ ፍዳችንን ስንበላል ነው እኛ እስከ ድረስ church ተቃጥሎ ስንት ወንድሞቻችን እጃቸው ተቆርጦ አንደኛው ሲመጣ አይኑ ጠፍቶ ምናምን እኮ እንዴ እጄ ተቆረጠ የእጄን የቆረጠው ደግሞ ምናምን እጁ የቆረጠውን እኮ በጌታ አምኖ ሲድን እኮ አቅፎ የሚጸልይ ሰው እኮ ነው እኛ ውስጥ እኮ ያለው ስለ ክርስቶስ ማለት ነው። በዘመናት መካከል ወንጌል አማኝ ብቻ ነው ልንገርህ፣ ወንጌል አማኝ ብቻ ነው አይኑን አጥፍቶ አይኑን ያጠፋ ወንድም ሲመጣ በጌታ አምኖ ያንን ሰውዬ ተቀብሎት ወንድሜ ብሎ የሚያስቀጥለው። የገደለው እናቱን ገሎበት እኮ ይቅርታ የሚያደርግ እኮ ጴንጤው ነው፣ ወንጌል አማኙ ነው። ወንጌል አማኙ ነው። በምንም አይነት ነገር በኢትዮጵያ ውስጥ የፈለገ ነገር ቢሆን እርስ በርስ እልቂት በወንጌል አማኝ ምክንያት አይወጣም፣ አይነሳም። ለምን ከተባለ መነሳት ካለበት ስንቶች እኮ ስንት ነገር ተደርጎብሃል። እንደ ወንድምየው እኔም አንተ ሁላችን ወደ ኋላ ብንሄድ የተጎዳ ሰው የለም? ከ family ከአንተ ቤት family ውስጥ የለም እንዴ? አለ እኮ፣ አለ እኮ፣ ሁላችንም ጋር አለ። ነገር ግን እኛ ፈጽሞ እንደዚያ ነገር አስበን አናውቅም። ወደፊትም ነው የማናስበው። እኛ የምናስበው አንድ ነገር ነው። ኤፍሬም በኤፍሬም ሞት ብዙዎች ወደ እግዚአብሔር መንግስት እንዲጨመሩ እንጂ የሚያስበው ቅድም ሞች ያለው እኔ ካሁን በኋላ ምን ዋጋ አለው እንዴ? እኛ እኮ ሞት አንፈረም፣ በሞት አታስፈራሩን እኮ ብለህ የምትለው እኮ በአንተ ሞት ብዙዎች ወደ እግዚአብሔር መንግስት እንደሚገቡ ስለምታውቅ ነው። ሁላችንም እዚህ ያለ ነው ማለት ነው። በእኛ በወንጌል አማኞች ሰበብ ሰላም እንጂ በምንም አይነት መንገድ እልቂት አይፈጠርም። Plus ደግሞ ሁል ጊዜ በዘመናት መካከል እኛ ስንሰደድ ከአባቶቻችን ጀምሮ ስንገደል ቁልቁል ስንሰቀል ከድር ከዕቁብ ስንገለል እንደ እኔ አያቶቼ እናቶቼ ከዕቁብና ከእንትን አግልሏቸው ምናምን ነገር መቀበሪያ ሰጥቷቸው አያውቁም እንዴ? እና መቀበሪያ ሰጥሽኛል እኮ ያኔ እኮ መረሳ መሰለሽ እንዴ አልረሳሁልሽም እኮ አላሉም ብሎ አያውቁም። ከዕቁብ እኮ አስወጥተኛል እኮ ያኔ እንዴ መረሳ መሰለ እንዴ አሁን እኮ ቀን ስለ ብሎ አያውቁም እስከዛሬ ድረስ። አንድ ወንጌል አማኝ ማለት ነው። አንድ ክርስቲያን ወንጌል አማኝ ለበቀል ተነሳስቶ አያውቅም። የበቀል እርምጃው ምናምን ነገር እንደገና መልሶ ሲበቀል አይተንም አናውቅም። አንድ በእኛ ቤት ውስጥ ተከሆኑ እኛ ቤት ተከሆኑ እኛ ስለ ክርስቶስ ኢየሱስ ስለ ወንጌል መከራ የምንቀበል እንጂ መከራ እንዲያገኙ መከራ እንዲደርስባቸው ፍዳ እንዲበሉ የምናደርግ አይደለንም። ይሄ ሊታወቅ ይገባል። መቼም ቢሆን ሊታወቅ ይገባል። መቼም ቢሆን በዘመናት መካከል ወደፊትም የሚቀጥል ነገር ነው። ስለ ክርስቶስ መሰደድ፣ ስለ ክርስቶስ አንገትን ለሰይፍ መስጠት እንጂ አንገትን የሰው አንገት ምንድነው ከመሸከሚያው ከትከሻው ላይ መንቀልና መቁረጥ ምናምን ነገር አይደለም። እድሜ ልካችን ስለ ክርስቶስ ስለ ወንጌል አንገታችን የሰጠን ደማችንን እያፈሰስን፣ okay፣ ደም እያፈሰስን ሳይሆን ደማችንን እያፈሰስን እየለገስን ስለ ብዙዎች መከራ ከቀያችን እየተሰደድን ነው ወንጌል ያስቀጠለው። አሁንም የሚቀጥለው እንደዛ ነው። አሁንም ስለ ክርስቶስ ወንጌል እንሞታለን። አዎ በስህተት አንዳንድ ሰዎች ስሜታዊ ሆነው ያደርጉት ነገር ልክ አይደሉም ብለን ወቅሰናቸዋል። አለቀ። ግንስ እውነታውን አይሽረውም። የእግዚአብሔር ቃል ያለውን ከማለት መቼም ወደ ኋላ ብለንም አናውቅም። እና please ኦርቶዶክስ በዘመናት መካከል አማራ ክልል ጴንጤ አለ እንዴ? እንዲህ ሀቅ ይወራ።